በእግዚአብሔርና በሰው መካከል ያለ መካከለኛ፣ ያ ያለው መካከለኛ ማን ነው? ደግሞ አንድ ነው አለ። መካከለኛውም አንድ ነው፣ እርሱም ሰው የሆነው ክርስቶስ ኢየሱስ ነው አለ። አሚን በሉ። በቃ ሰው የሆነው ማን ነው? ክርስቶስ ኢየሱስ ነው። አንዱ ለሁሉ ሞተ። የሞተው አንድ አምላክ ነው አይደለም፣ ሰው ነው። እዚህ ጋር አንድ እግዚአብሔር አለ። በአንድ እግዚአብሔርና በሰው መካከል ያለ ደግሞ አንድ አለ፣ እሱም ሰው የሆነው ኢየሱስ ክርስቶስ ነው ማለት። ሉቃስ ወንጌል ምዕራፍ 24 ቁጥር 19። ሉቃስ ወንጌል፣ እቺ በጣም ምርጥ ጥቅስ ናት። ይሄ በጣም ምርጥ ጥቅስ ነው። ሉቃስ ወንጌል ምዕራፍ 24 ቁጥር 19 ከታች ጻፉልኝ። በጣም የሚገርም ጥቅስ ነው። ምርጥ ሙግት ነው የምነግራቸው አሁን እዚህ ጋር በጣም የሚገርም ሙግት። ሉቃስ ወንጌል ምዕራፍ 24 ቁጥር 19። ክርስቶስ እስቲ ጻፉልኝ። ሉቃስ ወንጌል ምዕራፍ 24 ቁጥር 19 ብላችሁ ያጀማ። በጣም የሚገርም የምወደው ጥቅስ ስለሆነ ነው። ሞግጄበትም አላቅም። እንደዚህ መርከስ ያለበት ጥቅስም አይደለም። ያበላሹታል እነሱ። ሉቃስ ወንጌል ምዕራፍ 24 ቁጥር 19፣ እርሱም ይህ ምንድር ነው አለ። እነርሱም እንዲህ አሉት፣ በእግዚአብሔርና፣ አሁን አስተውላችሁ ተመልከቱ። በእግዚአብሔርና በሕዝብ ሁሉ ፊት በስራና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ስለ ኢየሱስ ክርስቶስ ነው። በማንና በማን ፊት? በእግዚአብሔርና በሰው ፊት። ስለዚህ 1929 አይደለም። ስለዚህ ጥያቄያችን ምንድን ነው? አንዱ እግዚአብሔር ነው ወይ በአንዱ እግዚአብሔር ፊት በስራና በቃል ብርቱ የነበረ ነቢይ የሆነው እንላለን። ተመልክታችሁታል። ሉቃስ ወንጌል ምዕራፍ 24 ቁጥር 19፣ እነርሱም እንዲህ ብለው መለሱ፣ በእግዚአብሔርና በሕዝብ ሁሉ ፊት በስራና በቃል ብርቱ ነቢይ ስለነበረው። የማን ነቢይ? በቃ አለቀ እኮ። ነቢይ ነው፣ ብርቱ ነቢይ ነው፣ ብርቱ ሰው ነው፣ በሞገስ ያደገ ነው በአምላክ ፊት። ስለዚህ ያ አንድ አምላክ ነው ወይ እንላለን። ያ ግን አንድ አምላክ ላለመሆኑ ማስረጃ አለን ማለት ነው። በዚያው የአንዱን አምላክ ራሱ ማርከስ ነው። መዝሙረ ዳዊት ምዕራፍ 2 ቁጥር 2ን ብንመለከት የምድር ነገስታት ተነሱ ይላል። አስተውሉ። አለቆችም በእግዚአብሔርና በመሲሁ ላይ እንዲህ ሲሉ ተማከሩ። በማንና በማን? በእግዚአብሔርና በመሲሁ። መሲሁና እግዚአብሔር የተለያዩ አካላቶች ናቸው። በቃ መሲሁና እግዚአብሔር የተለያዩ አካላቶች ናቸው። ይህንን በደንብ መረዳት ያስፈልጋል። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 16 እና 17። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 16 እና 17፣ ራሱ ጌታችን ኢየሱስ ክርስቶስ የወደደው በጸጋም የዘላለም መጽናትን በጎን ተስፋው የሰጠን እግዚአብሔር አባታችን ልባችሁን ያጽናው። ማን ነው ልባችሁን የሚያጸናው? እግዚአብሔር አባታችን ብሎ አስቀመጠ። እያያችሁ ነው። ኢየሱስን የወደደው አምላክ አለ። አንዱ አምላክ ነው ወይ አምላክን የወደደው እንላለን። ቸኮልክብን። እሺ፣ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 16 እና 17። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 16 እና 17 ማለት ነው። I think እነዚህን ለእንትን ነው የምሰጧቸው። Just ጥሩ እንትኖች ናቸው። By the way ሙግት ራሱ በትክክል አልጀመርኩም። እሺ፣ ሙግት አልጀመርንም። ያጀማ ተዘጋጁ። ዛሬ ረዘመ እንዴ? እኔ ገና ሙግት አልጀመርኩም። ገና ሙግት ላሳያችሁ ነው። ደስ የሚሉ ሙግቶች። እስቲ የሆነ ነገር በሉኝ። ከረዘመባችሁ እናቁም እዚህ ጋር። ሙግቶቹ ሌላ ጊዜ እናያለን። እስካሁን ሙግቶች ቢሆኑም I think ጠንካራ ሙግቶች ገና አላቀረብኩ። አንድ ሁለት እያልኩኝ እየቆጠርኩኝ አቀርብላችኋለሁ። ሙግት ምርጥ ትምህርት ነው። ቀጥል። Send them to me። ኧረ እባክህ ተው እንጂ፣ አላህ ሰብሩን ይስጥህ። እኔ ችግር የለብኝም እንዴ ተው እንጂ። ኧረ አልበዛም። እሺ፣ ካልበዛ ገና ገና ሙግት ስላልጀመርን ነው። ገና ሙግት ገና እንትን ልላችሁ ነው። እሺ አልበዛም። ስለዚህ እንቀጥል ኢንሻአላህ። አላህ ያግዛችሁ እናንተን። እኔስ ምንድን ነው እኔ የለመድኩት ነው። እናንተን ያግዛችሁ። ቀን ሙሉ ስንዳረቃ እንዲህ የምንለው። ራእይ ዮሐንስ ምዕራፍ 21 ቁጥር 22 ጋር ያዙ። ራእይ ዮሐንስ ምዕራፍ 21 ቁጥር 22 ሁሉን የሚገዛ ጌታ አምላክና በጉ መቅደሷ ናቸው አለ። በጉ የተባለው ኢየሱስ ክርስቶስ ነው። ሁሉን የሚገዛ ጌታ አምላክ ማን ነው? አንድ አምላክ ነው፣ አብ ነው። በቃ simply። ስለዚህ የተለያዩ አካላቶች ናቸው። ከዛ አንድ አምላክ ይሄ even ራእይ ላይ ነው፣ በሰውነቱ ነው ምናምን ተብሎ እንዳይሰክሱን ራእይ ላይ ነው። ኢየሱስ ክርስቶስ ወደ ሰማይ ካረገ በኋላ ነው። ስለዚህ ይህንን ነገር በደንብ ማስተዋል ያስፈልጋል ማለት ነው ያጀማ። እሺ ዮሐንስ ወንጌል I think አንድ ጥቅስ ልጨምርላችሁና ከዛ ወደ እንትን እንገባለን። ሁለተኛ ዮሐንስ ምዕራፍ 1 ቁጥር 9 ጋር ሂዱ ያጀማ። ሁለተኛ ዮሐንስ ምዕራፍ 1 ቁጥር 9 ለሚወጣ ሁሉ በክርስቶስም ትምህርት ለማይኖር ሰው፣ በማን ትምህርት? በክርስቶስ ትምህርት ለማይኖር ሰው አምላክ የለውም አለ። አምላክና ክርስቶስ የተለያዩ ናቸው። እሱ ከአምላክ ተቀብሎ የሚያስተምር አካል ነው። ስለዚህ በእሱ ትምህርት የማይኖር ሰው አምላክ የለውም። በክርስቶስ ትምህርት ለሚኖር አብና ወልድ አሉት ብሎ ደግሞ አስቀመጠ። በቃ ግልጽ፣ በጣም የተለያዩ አድርጎ አስቀመጣቸው። ሌላ ነገር የለውም። አሁን ወደ ሙግት እንሄዳለን። አሁን በቃ ተዛማች ተያያዥ ደስ ደስ የሚሉ ሙግቶችን እናያለን። ጥቅስ መያዝ አልቻልኩም። ለምን አህመድ? By the way አንዳንድ ሰው basic የሆነ የ Bible እንትን የጥቅስ አያያዞች ምናምን ኮርስ መሰጠት የሚፈልግ ሰው አለ። እዚህ ያላችሁ ሰዎች እንደዚህ አይነት ነገር ያስፈልጋችኋል እንዴ? ስለ Bible አጠቃላይ Bible ያሌላችሁ ትኖራላችሁ ምናምን ተመሳሳይ ነገር ያስፈልጋችኋል። ያጀማ ካስፈለገ እሱንም እና እንትን እንላለን መጨረሻ ላይ ማለት ነው።
አኪ ቀጥል ቀጥል፣ እየያዝኩ ነው። ትንሽ እንትን ስላለኝ ነው። ቪዲዮ screen አደርጋለሁ እኔ።
እሺ አዎ እየተባለ ስለሆነ ያንን በቃ ያንን ትምህርት እንወስዳለን።
ስልኬ ተሰብሮብኝ
እሺ ስለዚህ አሁን ሙግቶች እናነሳለን።
እስክርቢቶና ሉክ ያዙ በላቸው። እኔ ስልክ የሌላችሁ ሰዎች።
አዎ ስጀምር ደቂቃ ሰጥቻችኋለሁ። እንደውም አመቱላ ቦነሱላ ሰጥታችኋለች። እስክሪብቶ ተዘጋጁ ብዬ ማለት ነው። ስለዚህ አንደኛ ሙግት እንይዛለን፣ እንጀምራለን። አንደኛ ሙግት የጠቀስነው አንድ አምላክ ከኢየሱስ ክርስቶስ እንደሚለይ አይተናል። የአንድ አምላክ ባህሪን አይተናል። አንድ አምላክ አንድ አምላክ ለመሆኑ ያየናቸው ነገራቶች አሉ። እሺ የመጨረሻ ሁለት ጥቅሶች ራእይ ዮሐንስ ምዕራፍ 21 ቁጥር 22 የመጀመሪያ ጥቅስ ራእይ ዮሐንስ ምዕራፍ 21 ቁጥር 22 ከታች ጻፉት። ከዛ ደግሞ ሁለተኛ ዮሐንስ መልእክት ምዕራፍ 1 ቁጥር 9፣ ሁለተኛ ዮሐንስ መልእክት ምዕራፍ 1 ቁጥር 9፣ ራእይ ምዕራፍ 21 ቁጥር 22። እሺ ስለዚህ እንቀጥላለን። አንደኛ ሙግት አምላክ አይሞትም። አምላክ ይሞታል እንዴ? ያጀማ አምላክ አይሞትም አይደል? ዕንባቆም ምዕራፍ 1 ቁጥር 12፣ ዕንባቆም ምዕራፍ 1 ቁጥር 12 አቤቱ የተቀደስክ አምላክ ሆይ አንተ ከዘላለም ጀምሮ አልነበርህንም አለ። ማለት ነው ከዘላለም ጀምሮ ነበርክ ማለት ነው። እኛ እንሞታለን፣ አቤቱ ለፍርድ ሰርተህናል፣ ለተግሣጽም አድርገህናል። እሱ ከዘላለም ጀምሮ የነበረ ነው፣ የማይሞት ነው። እኛ ግን እንሞታለን አለ። እኛ አንሞትም ብሎ ነው ያስቀመጠው እዚህ ጋር አምላክን ለአምላክነቱ ሲያስቀምጥ ማለት ነው። ስለዚህ ያ አንድ አምላክ የማይሞት አምላክ ነው። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 I think ይህንን ጥቅስ ያዙ። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 እርሱ ብቻ የማይሞት ነው፣ ማንም ሊቀርበው በማይችል ብርሃን ይኖራል። አንድ ሰው እንኳን አላየውም፣ ሊያየውም አይችልም። ለእርሱ ክብርና የዘላለም ኃይል ይሁን አሜን አለ። ማን ነው ይህ እርሱ የተባለው? አምላክ ነው። አምላክ አይሞትም። አምላክ አይሞትም። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 እርሱ ብቻ የማይሞት ነው አለ።
ማንም ሊቀርበው በማይችለው ብርሃን ይኖራል። አንድ ሰው እንኳን አላየውም፣ ሊያየውም አይችልም። ለእርሱ ክብርና የዘላለም ኃይል ይሁን አሜን አለ። አምላክ አይሞትም። ስንመለስ ደግሞ ኢየሱስ ክርስቶስ ሞቷል። ስለዚህ የሞተው አምላክ ነው ወይ፣ አንድ አምላክ ነው ወይ የሞተው ብለን እንጠይቃለን ማለት ነው። ተግባባን ያጀማ? ሁለተኛ ሙግት ልገባ ነው። ሁለተኛ ሙግት ልገባ ነው እዚህ ጋር። አዎ፣ ስለዚህ እንቀጥል። አምላክ አይተኛም። ሁለተኛ ሙግት። አዎ፣ ቀላል አድርጋችሁ እንዳትይዟቸው። By the way አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ጠቀስኩኝ። እዛ ጋር አምላክ እንደማይሞት ይናገራል። ስለዚህ ያ አንድ አምላክና የሞተው ሰው አንድ ናቸው ወይ ብለን እንጠይቃለን። በቃ simple አይደለም። ሰው ነው፣ በስጋው ነው የሞተው። በቃ በምንም ይሙት፣ መሞት ማለት የስጋና መንፈስ መለያየት ነው። ስለዚህ አንድ አምላክ አልሞተም ማለት ነው። የሞተ አምላክና ያልሞተ አምላክ አለ ወይ ብለህ ደግሞ ትጠይቃለህ። ይህንን step by step እናንተ እያደረጃችሁ ትሄዳላችሁ። ሁለተኛው ሙግት አምላክ አይተኛም፣ አያንቀላፋም። እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋም ይላል መዝሙረ ዳዊት ምዕራፍ 121 ቁጥር 4። መዝሙረ ዳዊት ምዕራፍ 121 ቁጥር 4 ላይ እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋም አለ። እንዴትስ ያንቀላፋል? እንዴት ይተኛል?
አያንቀላፋም።
የሚጠብቀው እሱ ነው እኮ፣ ዓለምን አጽናፈ ዓለምን የሚጠብቀው እሱ ነው። ልክ አላህ ሱብሓነሁ ወተዓላ ሱረቱል በቀራ አየተል ኩርሲን ብትመለከቱ الله لا إله إلا هو الحي القيوم፣ አላህ አይተኛም አያንቀላፋም። አምላክም the same አምላክ አይተኛም አያንቀላፋም። ተመሳሳይ ነገር ነው። አምላክ አይተኛም አያንቀላፋም። ስለዚህ ማርቆስ ወንጌል ምዕራፍ 4 ቁጥር 38 ላይ እርሱም በስተኋላ ትራስ ተንተርሶ ተኝቶ ነበረ፣ አንቅተውትም መምህር ሆይ ስንጠፋ አይገድህንም አሉት። ስለዚህ የተኛው አምላክና ያልተኛው አምላክ አንድ አምላክ ናቸው ወይ እንላለን። የተኛው አምላክና ያልተኛው አምላክ አንድ አምላክ ናቸው ወይ? በፍጹም አምላክ ሊተኛ አይችልም። ሊተኛ አይችልም። ያጀማ never never፣ የማይሆን ነገር ነው። ማርቆስ ወንጌል ምዕራፍ 4 ቁጥር 38። ማርቆስ ወንጌል ምዕራፍ 4 ቁጥር 38። አምላክ ሊተኛ ሊያንቀላፋ አይችልም። አንዱ አምላክ ግን አንዱ አምላክ አይተኛም አያንቀላፋም። እነ እስራኤልን የሚጠብቅ አይተኛም አያንቀላፋም አለ። ኢየሱስ ክርስቶስ ግን በትራስ ፏ ብሎ ተኝቶ ነበር። ይሄ ከተነገረን ነው። ያልተነገረን ደግሞ የተኛበት ብዙ ጊዜ አለ። ስለዚህ ይህንን በደንብ መገንዘብ ያስፈልጋል። ደስ የምትል ሙግት ናት። እሺ እንቀጥል አይደል ያጀማ? አዎ በጣም ደስ ይላል። እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋም ይላል። የሚገርም ጥቅስ ነው። አንዱ አምላክ ኢሳይያስ ምዕራፍ 40 ቁጥር 28 ላይ ባለው ጥቅስ መሰረት አንዱ አምላክ አይደክመውም። ኢሳይያስ ምዕራፍ 40 ቁጥር 28። ኢሳይያስ ምዕራፍ 40 ቁጥር 28 ያጀማ ያዙ። ኢሳይያስ ምዕራፍ 40 ቁጥር 28 አላወቅህንም አልሰማህንም አለ። እግዚአብሔር የዘላለም አምላክ ነው፣ የምድር ዳርቻ ፈጣሪ ነው፣ አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ምን አይልም? የምድር ዳርቻ ፈጣሪ ነው፣ አይደክምም። እግዚአብሔር አይደክምም፣ ያጀማ አይታክትም፣ ማስተዋሉም አይመረመርም። ኢሳይያስ ምዕራፍ 40 ቁጥር 28። ስለዚህ ይህንን ራሱ እንወስድና ዮሐንስ ወንጌል ምዕራፍ 4 ቁጥር 6 ላይ በዚያም የያዕቆብ ጉድጓድ ነበረ፣ ኢየሱስም መንገድ ከመሄድ ደክሞት በጉድጓዱ አጠገብ እንዲህ ተቀመጣል። የተቀመጠው አምላክና ሰው የተባለው የተቀመጠው አካልና የማይደክም የማይታክተው አንዱ አምላክ አንድ ናቸው ወይ እንጠይቃለን። ይሄን አይ በስጋው ነው። በጣም ጥሩ። ስለዚህ ያ ስጋ መለኮትን አልተዋሃደም ነበረ ወይ? ተዋህዶ ነበረ።
ስለዚህ ከተዋሃደ በኋላ መለኮትን ከስጋ መነጠል ለሁላችሁም አሁን የምነግራችሁ ቅድም ለጠየቀውም ጥቅስ ከተዋሃደ በኋላ መለኮትን ከስጋ መነጠል ወንጌላውያኖችን ኦርቶዶክሶች አውግዘዋል በአራተኛው የኬልቄዶን ጉባኤ። ኦርቶዶክሶችን ደግሞ ወንጌላውያኖች አውግዘዋል፣ ተወጋግዘዋል ሁለቱ። እነዛ ሚያፊዚስት ዲያፊዚስትና ሚያፊዚስት የሚል እሳቤ አምጥተው ኢየሱስ ክርስቶስ ሁለት ባህሪ ያለው አሉ ወንጌላውያኖች። ኦርቶዶክሶች ደግሞ አይ አንድ ባህሪ ነው ያለው አሉ። ሁለቱም ተወጋግዘዋል። ስለዚህ ኦርቶዶክስ መጥቶ ይህንን idea ቢያነሳባችሁ እንዳሰሙት ተዋህዶ የሚባል ነገር አለ፣ ስግው ቃል ነው። ስለዚህ ደከመው በእንትኑ ነው በምናምኑ ነው ብሎ ነገር የለም። በቃ ደክሟል። ያ የደከመው አካል አንዱ አምላክ አይደለም። በቃ simple ይህንን ነው መያዝ ያለብን። ጥቅሱን ልድገምላችሁ። ዮሐንስ ወንጌል ምዕራፍ 4 ቁጥር 6። እሺ እንቀጥል። ስንተኛ ሙግት ደርሰናል? እስቲ ወላሂ እየተከታተላችሁኝ ከሆነ፣ ካልሆነ በጣም ነው የሚደብረኝ። ስንተኛ ሙግት ደረስን? ሀያት ሐሰን ምንም ምን እንዳልሽኝ ምንም አልገባኝም። ስንተኛ ሙግት ደርሰናል? ያጀማ ኧረ አላህን ፍሩ። ሁለት። አዎ፣ ስንተኛ ሙግት ነን? አዎ፣ ሶስተኛ ሙግት አይተን ጨርሰናል። አሁን ወደ አራተኛ ሙግት ልንሄድ ነው። አዎ ተከታተሉ፣ ተከታተሉ። ወሳኝ ወሳኝ ነገር ነው። የመጨረሻውን ጥቅስ፣ አዎ መጨረሻ ጥቅስ ኢሳይያስ ምዕራፍ 40 ቁጥር 28 ላይ አምላክ እንደማይደክም አነሳው። ኢሳይያስ ምዕራፍ 40 ቁጥር 28። ከዛ ደግሞ ዮሐንስ ወንጌል ምዕራፍ 4 ቁጥር 6 ደግሞ አምላክ እንደሚደክም ኢየሱስ ክርስቶስ እንደሚደክም አነሳው። ስለዚህ የሚደክመው አምላክና የማይደክመው አምላክ አንድ ማንነትም ምንነትም አይደሉም። Simply። እሺ አሁን በጣም እየራበኝ ስለሆነ አንዱ አምላክ አይበላም አይጠጣም። ለምሳሌ መዝሙረ ዳዊት ምዕራፍ 50 ቁጥር 12 እና ቁጥር 13 ብትመለከቱ፣ መዝሙረ ዳዊት ምዕራፍ 50 ቁጥር 12 እና ቁጥር 13፣ ብራብም ለአንተ አልነግርህም። ይህ ምጸት አነጋገር ይባላል። ዓለም ሞላው የኔ ነውና አልራብም እያለ ነው። አልራብም አልራብም፣ አይራብም። አንድ አምላክ never ሊራብ አይችልም። እንዴት ይራባል? የፍሪዳውን ስጋ እበላለሁን አልበላም፣ የፍየሉንስ ደም እጠጣለሁን አልጠጣም እያለ ነው ያጀማ። የሚገርም ጥቅስ ነው ይሄ የራሱ concept ቁርአን ላይ አለ። በይዘው ለአላህ ሱብሓነሁ ወተዓላ ያኔ በድሮ ጊዜ ቁርባን የሚባል ነገር አለ። ያንን ቁርባን ሲያቀርቡ አላህ ምንድን ነው ያላቸው? ለን የናለ ላሁ ሉሑሙሃ ወላ ዲማኡሃ ወላኪን የናሉሁ ተቅዋ ሚንኩም። አላህ ስጋዋንም እዚህ ጋር ተመልከቱ፣ የፍሪዳውንም ስጋ እበላለሁን አለ። አላህ ስጋውን አይበላም ያለው አላህ ደግሞ ለን የናለ ላሁ ሉሑሙሃ ወላ ዲማአሃ፣ ደሟንም ስጋውንም አላህ ምንም አያደርገውም። ወላኪን የናሉሁ ተቅዋ ሚንኩም፣ ከእናንተ ተቅዋ ፍራቻ ነው የሚፈለገው ብሎ አስቀምጦታል። ስለዚህ ይህ አንዱ አምላክ የማይበላው አንድ አምላክ ካለ፣ ኡስታዝ መጥቷል። ፈቲ ኡስታዝን አስገቧቸው። ስቀባጥር ተያዝኩኝ ማለት ነው። ኡስታዝ ካሉ ኡስታዝን አስገቧቸው። እሺ ያጀማ እንቀጥላለን። መዝሙረ ዳዊት ምዕራፍ 50 ቁጥር 12 እና ቁጥር 13 እኔ ስጋውንም አልበላም አለ። በቃ simply የፍየሉን ደም ምንም አያደርግልኝም። ስለዚህ ይሄና ማቴዎስ ወንጌል ምዕራፍ 11 ቁጥር 19 የሰው ልጅ እየበላና እየጠጣ መጣ አለ። የሰው ልጅ እያለ እየተናገረ ያለው ማንን ነው? ኢየሱስ ክርስቶስን። ቅድም የጠቀስኳላችሁ ጥቅስ አለ። 40 ቀንና 40 ሌሊት ከጾመ በኋላ ተራበ የሚለው simply 40 ቀንና 40 ሌሊት ጾሟል ማለት ከመጾሙ በፊት ይሄ አካል በይ ነበረ፣ የሚበላ አካል ነበረ ማለት ነው። ስለዚህ ማቴዎስ ወንጌል ምዕራፍ 11 ቁጥር 19 ላይ የሚበላው አምላክና አምላክ ተብሎ የሚገለጸው አካልና መዝሙረ ዳዊት ምዕራፍ 50 ቁጥር 12 እና ቁጥር 13 ላይ አይበላም አይጠጣም የተባለው አምላክ አንድ አምላክ እንዴት ሊሆኑ ይችላሉ? አንዱ አምላክ ይበላል ይጠጣል ወይ ብለን እንጠይቃለን ማለት ነው። ያጀማ እዚህ ጋር ደግሞ አንድ ልጨምርላችሁ፣ ደግሞ funny የሆነ ነገር እንጨምርና ከዛ እንቀጥላለን። አምላክ የራሱ ማቴዎስ ወንጌል ምዕራፍ 15 ቁጥር 17ን ብንመለከት ወደ አፍ የሚገባ ሁሉ ወደ ሆድ አልፎ ወደ እዳሪ እንደሚጣል አትመለከቱንም አለ። እዳሪ ይሆናል፣ ይወጣል። የምበላው ነገር process ውስጥ ሆኖ አልፎ digestive system ብዙ ነገር አለ። ያንን system ሁሉ አድርጎ excretion የሚባል ነገር አለ፣ ይወጣል። ስለዚህ እንዴ ኢየሱስ ክርስቶስን በዚህ እኮ life metabolism አልፏል። በእነዚህ process ኦች አልፏል። ስለዚህ ይሄ እንዴት አምላክ ሊሆን ይችላል? አንዱ አምላክ ኢየሱስ ክርስቶስ እንዴት ሊሆን ይችላል ብለን እንጠይቃለን ማለት ነው። እሺ አሁን ስንተኛ ሙግት ደረስን ያጀማ? አዎ አራተኛ ሙግት አይተናል። ወደ አምስተኛ ሙግት እየተላለፍን ያለ ነው። እስካሁን ያነሳነው ላይ ጥያቄ ያላችሁ ሰዎች ካላችሁ፣ ጥያቄ ስል just ገብታችሁ እንድታወሩ ሳይሆን ወይ ያልነገርኳችሁ ጥቅስ ካለ ወይ ደግሞ ዝም ብዬ የዘለልኩት ነገር ካለ ወይ ደግሞ ያልተረዳችሁት ነገር ካለ እስካሁን ባነሳናቸው ላይ አንድ ሀሳባችሁን አስቀምጡ። ከዛ እንቀጥላለን። አዎ፣ ስላልተገለጠልኝ ሊሆን ይችላል። እሺ አንድ እና ሁለተኛ ዳግም ከተመቸክ አንደኛና ሁለተኛ። እሺ አይ በቃ እንትን እነዛን እንትን እናደርጋለን። አንደኛና ሁለተኛ ያለፋችሁ ሰዎች ካላችሁ I think አላማው ትምህርት ስለሆነ መማማር ደግሞ ግዴታ እስከሆነ ድረስ ችግር የለውም። በወፍ በረር ማየት ይቻላል። የመጨረሻዎቹ ጥቅሶች፣ እሺ የመጨረሻዎቹ ጥቅሶች መጀመሪያ መዝሙረ ዳዊት ምዕራፍ 50 ቁጥር 12 እና ቁጥር 13 ላይ አንዱ አምላክ እንደማይበላና እንደማይጠጣ አየን። ከዛ ማቴዎስ ወንጌል ምዕራፍ 11 ቁጥር 19 ላይ ደግሞ የሰው ልጅ እየበላና እየጠጣ መጣ ይላል። የሰው ልጅ ተብሎ ኢየሱስ ክርስቶስ እየበላና እየጠጣ መጣ። ሌላም ጥቅስ ከፈለጋችሁ ቅድም የጠቀስኩላችሁ ጥቅስ አለ። ማቴዎስ ወንጌል ምዕራፍ 4 ቁጥር 2 ላይ ያለ ጥቅስ ካልተሳሳትኩኝ፣ ማቴዎስ ወንጌል ምዕራፍ 4 ቁጥር 2 ላይ ኢየሱስ ክርስቶስ 40 ቀን ጾሟል ይላል። ስለዚህ አንድ አካል ጾመ ማለት ከመጾሙ በፊት ተመጋቢ ነበረ ነው። በቃ simple፣ ሌላ ምንም ነገር አያስፈልገውም። ያ ደግሞ የሚበላውን ነገር ያስወግደዋል። እንዴት? የሰው ልጅ እኮ በሚበላው ነገር፣ አሁን ሀሳቡ ምን መሰላችሁ? በጣም የሚገርመው ነገር የሰው ልጅ በሚበላው ነገር ሰውነቱ ይገነባል። ስለዚህ የኢየሱስ ክርስቶስ እነዛ የሚበላቸውን ነገራቶች በየጊዜው አምላክ አምላክ ያደርጋቸዋል። በቃ ሲበላው የሆነ ቦታ ሲገባ አምላክ ይሆናል። ሲገባው ከዛ ደግሞ ያስወግዳል። የሚያስወግደውስ ምንድን ነው? ይሄ በጣም ከባድ ነው። በጣም ከባድ ነው። ማቴዎስ ወንጌል ምዕራፍ 15 ቁጥር 17 ላይ የሚበላ ነገር ወደ አፍ የሚገባ ነገር ሁሉ ሆድን አልፎ ወደ እዳሪ እንደሚጣል አታውቁንም አለ። ይጣላል ነው በቃ simple። ስለዚህ አንዱ አምላክ የሚበላውና የማይበላው አንዱ አምላክ እንዴት አንድ ማንነቶች ሊሆኑ ይችላሉ ብለን እንጠይቃለን ማለት ነው። እሺ copy link እያደረጋችሁ ያጀማ፣ copy link እንዳታሰድቡኝ፣ copy link እያደረጋችሁ። እሺ እንቀጥል እንቀጥል ስትሉ እንቀጥል በሉ። እንቀጥል ስትሉ እንቀጥል በሉኝ ጀማ።
አቡኪ አንተ ቀጥል። ትምህርቱ ደስ ይላል። ቀጥል አንተ እየጻፈ ነው።
አይ አብረውኝ እንዲሳተፉ ነው። By the way እንደዚህ አይነት approach ደስ ስለሚለኝ ነው እያወራን ምናምን እንደዚህ እናንተ በ comment ም ቢሆን። አዎ ቀጥል ቀጥል ቀጥል። እሺ እንቀጥላለን። አምላክ በክፉ አይፈተንም ይለናል። አምላክ በክፉ አይፈተንም። ያዕቆብ ምዕራፍ 1 ቁጥር 13 ጥቅስ ያዙ። ያዕቆብ ምዕራፍ 1 ቁጥር 13 ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈትንምና። እግዚአብሔር በክፉ ሊፈትን አይችልም፣ እርሱ ራሱ ማንም አይፈትነውም አለ። እርሱ ራሱ ማንም ሊፈትነው አይችልም። እግዚአብሔር በክፉ አይፈትንም አይፈተንምም። ይሄ ክፉ የተባለው ነገር ሰይጣን ነው። ክፉ ሰይጣን ነው። ሉቃስ ወንጌል ምዕራፍ 8 ቁጥር 12 ላይ ታገኙታላችሁ። ካልተሳሳትኩኝ ሉቃስ ወንጌል ምዕራፍ 8 ቁጥር 12 ላይ ክፉ የተባለው አካል ሰይጣን መሆኑን ይናገራል። ስለዚህ አምላክ በሰይጣን አይፈተንም እያለን ነው ያዕቆብ ምዕራፍ 1 ቁጥር 13። ይህንኑ እንይዝና ማርቆስ ወንጌል ምዕራፍ 1 ቁጥር 13 እንሄዳለን። ማርቆስ ወንጌል ምዕራፍ 1 ቁጥር 13 በምድረ በዳም በሰይጣን እየተፈተነ 40 ቀን ሰነበታል። በሰይጣን ተፈትኗል። ኢየሱስ ክርስቶስ 40 ቀን በሰይጣን ተፈትኗል። ስለዚህ የሚፈተነው አንዱ አምላክና የማይፈተነው አንዱ አምላክና የሚፈተነው ሰው እንዴት አንድ ሊሆኑ ይችላሉ? ሊሆኑ አይችሉም። ሊሆኑ አይችሉም። በፍጹም አምላክ ሊፈተን አይችልም በሰይጣን። አምላክ በፈጠረው ፍጡር ሊፈተን አይችልም። ኢየሱስ ክርስቶስ 40 ቀን ተፈትኗል። ከአራዊትም ጋር ነበር ይላል ጥቅሱ። ማርቆስ ወንጌል ምዕራፍ 1 ቁጥር 13። እሺ ያጀማ እየቀጠልን ነው እንግዲህ፣ ይዛችኋል ብዬ ነው የምገምተው እስካሁን እንትን ያልናቸውን ነገራቶች። አዎ፣ ሞግቱ ሰዎች መጨረሻ ላይ ገብታችሁ መሞገት ትችላላችሁ። እሺ ሁለቱ ይደገም። ያዕቆብ ምዕራፍ 1 ቁጥር 13። ያዕቆብ ምዕራፍ 1 ቁጥር 13 እግዚአብሔር በክፉ አይፈትንም በክፉ አይፈተንምም ይላል። እግዚአብሔር በክፉ አይፈትንም በክፉም አይፈተንም ይላል ያዕቆብ ምዕራፍ 1 ቁጥር 13። ነገር ግን ማርቆስ ወንጌል ምዕራፍ 1 ቁጥር 13 ላይ ደግሞ by the way the same ጥቅሶች ናቸው። አሁን ነው ያስተዋልኩት እንዴ። ማርቆስ ወንጌል ምዕራፍ 1 ቁጥር 13 ላይ ደግሞ በተመሳሳይ በምድረ በዳ አልቀየረውም ሁላ 1 13 1 13 ላይ ነው። በሰይጣን 40 ቀን ተፈተነ ይላል ኢየሱስ ክርስቶስ። ኢየሱስ ተፈትኗል። የአንዱ አምላክ ነው ወይ የተፈተነው? አሁን በቃ simply ጥያቄ ነው። የአንዱ አምላክ ነው ወይ የተፈተነው? አንዱ አምላክ አይፈተንም ተብለናል። ሊፈተንም አይችልም በፈጠረው ፍጡር። ግን የተፈተነው ያ አንድ አምላክ ነው ወይ ብለን እንጠይቃለን ማለት ነው። ያጀማ ዛሬ የሚገራርም ትምህርት ነው እየወሰድን ያለ ነው። ሰውም በጣም appearance ኣችሁ በጣም ነው ደስ የሚለው። ማሻአላ ለትምህርት ይጋብዛል እንደዚህ አይነት ሰው። እሺ እንቀጥል ያጀማ፣ እንቀጥል ስትሉኝ እንቀጥላለን። እንቀጥል ስትሉኝ እንቀጥላለን። እንቀጥል ስትሉኝ እንቀጥላለን ያጀማ። እሺ እንቀጥል። ኢሳይያስ ምዕራፍ 44 ቁጥር 7። ስንተኛ ሙግት ላይ ነን? I think ስድስተኛ ሙግት። ኢሳይያስ ምዕራፍ 44 ቁጥር 7 እንደኔ ያለ ማን ነው ይላል። አምላክን የሚመስል ማንነት የለም። በፍጹም አምላክን ማንም ሊመስል አይችልም። አምላክን የሚመስል ማንነት የለም። እንደኔ ያለ ማን ነው? ኢሳይያስ ምዕራፍ 44 ቁጥር 7። ስድስተኛ ሙግት ምንድን ነው? አምላክን የሚመስል ማንም የለም። ኢሳይያስ ምዕራፍ 41 ቁጥር 7። መጀመሪያ ይህንን ያዙ ያጀማ። አምላክን የሚመስል ማን አለ አለን? ማንም የለም። አምላክን የሚመስል የለም። Simply። ከዛ ደግሞ ይህንን ራሱን ይዝና ሮሜ ምዕራፍ 8 ቁጥር 29 ላይ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና አለ። ማናቸው ማንን የሚመስሉት? አምላክን የሚመስል አካል የለም። ሰውን ነው የሚመስሉት። ኢየሱስ ክርስቶስን ነው። ኢየሱስን የሚመስሉ ወንድሞች አሉ። ከነዛ ወንድሞች ሮሜ ምዕራፍ 8 ቁጥር 29 ላይ ከነሱ መካከል በኩር እንዲሆን አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗቸዋል። ስለዚህ አንዱ አምላክ ማንም አይመስልም ካልን ሰዎች ከሱ ጋር የሚመሳሰሉት ያ አንድ አምላክ ነው ወይ ብለን እንጠይቃለን። አይደለም፣ በፍጹም ሊሆን አይችልም፣ ሊሆን አይችልም። በቃ አንዱ አምላክ ሊሆን አይችልም። Never። ክርስቶስ ግን even በሱ ዘመን እሱን ይመስሉ ሰዎች ነበሩ። በታሪክ የቀሬናውን ስምዖን ብትመለከቱ ኢየሱስ ክርስቶስን ይመስል ነበረ ብለው የሚያነሱ አሉ church father ኦች። ስለዚህ ይሄ ስድስተኛ ሙግታችን more ይሄንን ማንሳት እንችላለን፣ እንደ ሙግት አድርገን ልናቀርበው እንችላለን። መሟገቻ point ኦች ናቸው። እሺ ስድስት አይደለ ሰባት፣ 10 10 ሙግት በመሞላላችሁ ጥሩ ነበረ። እሺ ሰባተኛ ሙግት እንግባ። ሰባተኛ ሙግት ያጀማ፣ ሰባተኛ ሙግት።
እሺ፣ አረ ስምንት አይደለንም ሰባት ነን እንዴ? ተው እንጂ። ስንተኛ ሙግት ላይ ነን ያጀማ? ቀስ በል እሺ፣ እሺ። ምን ጋ ነው እንትን ያላችሁት? ወደኋላ ተመልሼ እንትን እላለሁ። ወደኋላ ተመልሼ እናገራለሁ። ችግር የለውም። ምን ጋ ነው ቀስ በልልን ያልከኝ ልጅ የቱ ጋ ነው እንትን የማደርገው? የቱ ጋ ልይልህ? የቱ ጋ ተመልሼ እንትን ልበልልህ? በቃ ስለዚህ እሺ፣ ልጁ ምንም አላደረገኝ። ስለዚህ እንቀጥላለን። እንትን አላለም። እሺ፣ ሰባተኛ ሙግት ምንድን ነው? አንዱ አምላክ መንፈስ ነው፣ ስጋና ደም የለውም፣ አጥንት የለውም። አንዱ አምላክ ምንድን ነው ያጀማ? መንፈስ ነው፣ ስጋና አጥንት ደምም የለውም። ለዚህ ማስረጃዎችን እናስቀምጣለን። የመጀመሪያው ማስረጃ ዮሐንስ ወንጌል ምዕራፍ 4 ቁጥር 24 እግዚአብሔር መንፈስ ነው ይላል። ስጋና ደም የለውም እግዚአብሔር ሲጀመር መንፈስ ነው። ያዙ። ዮሐንስ ወንጌል ምዕራፍ 4 ቁጥር 26፣ ቁጥር 24፣ I think 24 አረጋግጡልኝ እስቲ ያጀማ፣ ቁጥር 24 ነው አይደለ? እግዚአብሔር መንፈስ ነው፣ የሚሰግዱለት ሁሉ የሚሰግዱለትም መንፈሶች መናፍስቶች ናቸው የሚለው ጥቅስ ማለት ነው። አዎ፣ 24 ከታች ለጥፎታል። ጀዛከላ። እግዚአብሔር ምንድን ነው አለን ያጀማ? እግዚአብሔር መንፈስ ነው፣ የሚሰግዱለት መናፍስቶች ናቸው። ስለዚህ ኢየሱስ ክርስቶስ ግን ስጋና ደም አለው። ያ ስጋና ደም ያለው አካል እና ኢየሱስ ክርስቶስ አንድ አምላክ ናቸው ወይ ብለን እንጠይቃለን ማለት ነው። ሰባተኛ ሙግት፣ I think ሰባት ሙግት በጣም ብዙ ነው፣ በጣም ብዙ ነው። እኔ ራሱ ጠፋብኝ ከዚህ በላይ። አሁን በንግግር መካከል ነው የሚመጣው። ሰባት ሙግት ይበቃል ያጀማ። አንደኛ ይረዝምባቸዋል። ምን ትላላችሁ? ሰባተኛ ሙግት ይበቃል።
እግዚአብሔር መንፈስ እንደሆነ ነግረከን፣ ከዛ የኢየሱስን አልነገርከን።
አዎ፣ ኢየሱስማ ይታወቃል ብዬ ነው። ያው ሰው ነው፣ ስጋ ደም አለው ምናምን።
Okay፣ ጥቅስ
ለዛ ነው ጥቅስ። አዎ፣ ምን ጥቅስ ታነሻለሽ? ይሄ እንደዚህ አይነት ነገራቶችን by the way ጥቅስ አትጥቀሱ።
Okay።
ዝም ብላችሁ መናገር ነው በቃ የሚታወቅ ነገር ነው አይደለም ብለው እንትን አይሉ መቼስ ምንድን ነው አሁን ለምሳሌ ሐዋርያት ስራን ማንሳት ይቻላል። ሐዋርያት ስራ ምዕራፍ ጥቅስ የሆነ ጥቅስ ነበረ። ቆይ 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 ቆይ፣ ሐዋርያት ስራ ሐዋርያት ስራ ምዕራፍ 20 ቁጥር 28 simply እሱን ያዙት።
ልጅ ተብሏል። ልጅ ተብሏል።
በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ይላል። ዋጁ ኢየሱስ ክርስቶስ ነው። በማን ደም? በኢየሱስ ክርስቶስ ደም። ከሰማይ የመጣው እንጀራ እኔ ነኝ ይላል። ስጋዬን የበላ ምናምን ይላል ኢየሱስ ክርስቶስ። ስለዚህ ኢየሱስ ክርስቶስ ስጋና ደም አለው፣ መንፈስ አይደለም። የሚታይ አካል ነው፣ የሚዳሰስ ነው፣ አምሳያ ያለው ነው። እሱን የሚመስሉ ሰዎች ያሉ ናቸው። ስለዚህ simply ያንን እንረዳለን ማለት ነው።
ልጅም ተብሏል። ልጅ እስከሆነ ድረስ ሰው
አዎ፣ በዛም እንትን ማለት እንችላለን።
ወንድ
አዎ፣ ያው አስገባኝ ያልከው ልጅ አስገብቻለሁ። እስቲ እሺ። ስለዚህ አሁን ምንድን ነው የምናደርገው? ያጀማ ሰባት ሙግት by the way በጣም ብዙ ነው። እሺ፣ ቀላል አይደለም። በጣም ብዙ ነው ሰባት ሙግት። ስለዚህ እነዚህ ያነሳናቸው ሰባት ሙግቶች አሉ። እነዚህ ሰባት ሙግቶች ላይ ጥያቄ ካላችሁ ሙስሊሞች፣ የተማራችሁ ሙስሊሞች ጥያቄ ካላችሁ ሰባቱ ሙግት ላይ ማንኛውም አይነት ጥያቄ ማንሳት ትችላላችሁ። ከልስልን። እሺ። አይ ባባ ግባ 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 ግባ። እሺ፣ እኔ ከልሰዋለሁ። ምናልባት ጥያቄ ያለው ሰው ካለ ግን ስከልስ በጣም እየፈጠንኩኝ ነው የምከልሰው። ለዛ ጥያቄ ያለው ሰው ካለ መጀመሪያ ጥያቄ ልቀበል፣ ካሌለ ወደ መከለስ እንሄድና የሚሟገት አካል ካለ እንሟገታለን ማለት ነው።
ብዙ ሰው አንድና ሁለት አምልጦናል ስላሉ እነሱን ቀስ ብለህ
አዎ፣ እነሱን አነሳቸዋለሁ። እሺ፣ እነሱ ይነሳሉ። እሺ።
እሺ እንቀጥል። ያ ጀማ ልቀጥል ነው፣ ልቀጥል ነው፣ ልቀጥል ነው፣ ልቀጥል ነው። ዕብራውያን ምዕራፍ 4 ቁጥር 15። እሺ ጥሩ ጥቅስ ነው። ኢሳይያስ ምዕራፍ 31 ቁጥር 3ን መጀመሪያ ጠቀስን። ሐዋርያት ምዕራፍ 20 ቁጥር 28፣ የሐዋርያት ሥራ ምዕራፍ 20 ቁጥር 28። ኢሳይያስ ምዕራፍ 31 ቁጥር 3ን አንስተን ሰውና አምላክ የተለያዩ ኑባሬዎች ናቸው ብለን አንስተናል። ግብፃውያን ሰዎች እንጂ አምላክ አይደሉም ተብለዋል። ግብፃውያን ምኖች ናቸው? ሰዎች ናቸው፣ አምላክ አይደሉም። አምላክ ላለመሆናቸው refute የተደረገው simply ሰው ናችሁ ነው። ሰው ስለሆኑ አምላክ አይደሉም። ሆሴ ምዕራፍ 11 ቁጥር 9 እኔ አምላክ ነኝ እንጂ ሰው አይደለሁምና አለ። I think ለካ ሙግት ከዚህ አይደለም የጀመርነው አይደል? አንደኛ ሙግት እነዚህ እንትኖች ናቸው። አንደኛ ሙግት አምላክ አይሞትም ብዬ ያነሳሁት ሙግት ነው። ከዛ ልቀጥል፣ እነዛ point ኦች ስለሆኑ ማለት ነው። አንደኛ ሙግት ምንድነው? አምላክ አይሞትም። ዕንባቆም ምዕራፍ 1ን ጠቀስን። I think እሱን ጥቅስ ተውት፣ አንድ ነገር ስለሚያስፈልገው። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16ን ያዙ። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 እርሱ ብቻ የማይሞት ነው፣ ማንም ሊቀርበው በማይችል ብርሃን ይኖራል አለ። እርሱ ብቻ የማይሞት ነው፣ ማንም ሊቀርበው በማይችለው ብርሃን ይኖራል የተባለው ማን ነው? አንድ አምላክ ነው። አንድ አምላክ ነው። ኢየሱስ ክርስቶስ ግን ሞቷል፣ ተሰቅሏል። ስለዚህ ያ አንድ አምላክ የማይሞት የተባለውና የሞተው አካል አንድ ናቸው ወይ ብለን እንጠይቃለን። አምላክ አይተኛም፣ never ሊተኛም አይችልም። መዝሙረ ዳዊት ምዕራፍ 12 ቁጥር 4 ሁለተኛ ሙግት ነው። አምላክ አይተኛም። መዝሙረ ዳዊት ምዕራፍ 112 121 ቁጥር 4 ላይ እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋም አለ። እስራኤልን የሚጠብቅ አካል ሊተኛም ሊያንቀላፋም አይችልም። ማርቆስ ወንጌል ምዕራፍ 4 ቁጥር 38 ላይ ግን፣ አው comment የሚደጋግሙ ሰዎች ካልገቡ mute አድርጓቸው፣ ትምህርቱን እንትን ለማለት ነው፣ ለማበላሸት ነው። ማርቆስ ወንጌል ምዕራፍ 4 ቁጥር 38 ላይ ግን እርሱም በስተኋላ ትራስ ተንተርሶ ተኝቶ ነበረ ይላል። ኢየሱስ ክርስቶስ ተኝቶ ነበረ፣ ያንቀላፋ ነበረ። መምህር ሆይ ብለው ቀስቅሰውታል። ስለዚህ ያ የተኛው የማይተኛው አንድ አምላክ ከሚተኛው ሰው ጋር እንዴት አንድ ሊሆን ይችላል? ይሄ ሁለተኛ ሙግታችን ነው። ሶስተኛ አንዱ አምላክ አይደክመውም ማለት እንደማይደክመው ኢሳይያስ ምዕራፍ 40 ቁጥር 28ን አነሳ። መልሰን ደግሞ ኢየሱስ ክርስቶስ እንደሚደክመው ዮሐንስ ወንጌል ምዕራፍ 4 ቁጥር 6ን አንስተናል። አንዱ አምላክ አይበላም አይጠጣም፣ መዝሙረ ዳዊት ምዕራፍ 50 ቁጥር 12። ማቴዎስ ወንጌል ምዕራፍ 11 ቁጥር 16 ላይ ኢየሱስ ክርስቶስ የሰው ልጅ ተብሎ እንደሚበላና እንደሚጠጣ ተቀምጧል። ማርቆስ ወንጌል ላይም የጠቀስኩላችሁ ጥያቄ አለ፣ የጠቀስኩላችሁ ነገር አለ። አዎ እንዲህ ክለሳ ላይ ነው እኮ ያለ ነው ያጀማ። እንዴ ተው እንጂ record አድርጋችሁ ወይ በ record ታዳምጣላችሁ። እንደዛ እናደርጋለን። አምስተኛ ሙግት ያነሳ ነው አምላክ በክፉ አይፈተንም። አምላክ በክፉ ሊፈተን አይችልም። ያጀማ never ሊፈተን አይችልም። ስለዚህ ያዕቆብ ምዕራፍ 1 ቁጥር 13 ላይ እግዚአብሔር በክፉ አይፈትንም አይፈተንም ተብሏል። ማርቆስ ወንጌል ላይ ደግሞ ኢየሱስ ክርስቶስ ተፈትኗል። ስለዚህ የተፈተነው ሰውና ያልተፈተነው አንድ አምላክ አንድ ናቸው ወይ ብለን እንጠይቃለን ማለት ነው። ሲቀጥል ያነሳናቸው ሙግቶች ምንድን ናቸው? አምላክ በክፉ አይፈተንም ብለን አነሳን። Simply ከዛ የቀረ ምንድን ነው? አምላክ ማንንም አይመስልም፣ ማንም ሊመስለው አይችልም እሱን በሚገርማቸው ሁኔታ። ስለዚህ አምላክን የሚመስል ከሌለ ኢሳይያስ ምዕራፍ 44 ቁጥር 7 ላይ አምላክን የሚመስል የለም ከተባለ፣ ሮሜ ምዕራፍ 8 ቁጥር 29 ላይ ደግሞ ኢየሱስ ክርስቶስን የሚመስሉ አካላቶች አሉ ተብሎ ከተነገረ፣ ያ ማንም የማይመስለው አምላክና ያ ሰው አምሳያ ያለው ሰው ስሙ ራሱ ከሱ በፊት ሰዎች የተጠቀሙት ሰው እንዴት አንድ ሊሆኑ ይችላሉ? ቀጠልን። ዮሐንስ ወንጌል ምዕራፍ 4 ቁጥር 24ን አንስተን እግዚአብሔር መንፈስ ነው፣ የሚሰግዱለት መናፍስት ናቸው ተብሏል። ኢየሱስ ክርስቶስ ደግሞ ስጋና ደም አለው። እግዚአብሔር ስጋና ደም የለውም።
ስጋና ደም የለውም፣ አጥንት የለውም። ኢየሱስ ክርስቶስ ግን ስጋም ደምም አጥንትም አለው። ስለዚህ አንዱ አምላክና ያ አካል እንዴት አንድ ሊሆኑ ይችላሉ ብለን እንሞግታለን ማለት ነው። Simply ይሄ minor የሆኑ ትምህርቶች ናቸው። I think በቂ ነገር ታገኛላችሁ ብዬ አስባለሁ። አዎ፣ እንትን comment የምጽፉ አካላቶች please የ comment ጀግና አትሁኑ፣ ግቡና መሞገት ትችላላችሁ ሀሳብ ላይ። እሺ ወልደ ህይወት ሰላም ብያለሁ።
ሰላም ሰላም፣ እንደምናችሁ? ሰላም ነህ?
እንዴት ነህ? ሰላም ነህ?
እግዚአብሔር ይመስገን።
አራተኛ የኬልቄዶን ጉባኤ ላይ ኢየሱስ ክርስቶስ ሁለት ባህሪ ያለው ብሎ ጉባኤው ተደመደመና simply ኦርቶዶክሶች ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያን ጉባኤውን አወገዘች። አንድ ባህሪ ነው ያለው፣ ዲያፊዚስት አይደለም ሚያፊዚስት ነው ኢየሱስ ክርስቶስ ብላ አወገዘች እና ጉባኤው ደግሞ ኦርቶዶክስ ቤተክርስቲያንን አወገዛት። አሁን ጥያቄ ምንድን ነው? በመንፈስ ቅዱስ የሚመራ ጉባኤ ከሆነ፣ infallible የሆነ ጉባኤ ነው ብላችሁ የምታስቡት ከሆነ እንዴት ሁለት አካላቶች ሊወጋገዙ ቻሉ የሚል ጥያቄ መጀመሪያ አነሳለሁ። ሀሳቤን ከተረዳኸው ወልደ ህይወት።
ተረድቻለሁ፣ ተረድቻለሁ። ጥሩ ጥያቄ ነው
ወልድዬ አንዴ ይቅርታ፣ አረ ኪሩቤል በአላህ እንደዚህ አለማወቃችሁን አታሳዩ።
ያነሳው።
የኬልቄዶን ጉባኤ እንዴ እናንተ ኦርቶዶክስ ነው የማትቀበለው እሱን ጉባኤ አውግዟችኋል እኮ፣ እናንተ እኮ ተወግዛችኋል። ተው እንጂ እንትን አትበሉ። ቀጥል ወልድ።
አንደኛ ጉባኤዎች በመንፈስ ቅዱስ የሚመራ ጉባኤ እንዴት ሊሳሳት ይችላል ነው ጥያቄው። ምናልባት በደንብ አግኝቼ ከሆነ እንዴት
አዎ፣ በመንፈስ ቅዱስ አዎ፣ እዛ ጋር የተሰበሰቡት ጶጶሳቶች፣ የጴስ ጶጶሳቶች ሁለቱም በመንፈስ ቅዱስ እየተመሩ ከሆነ እንዴት ሊወጋገዙ ቻሉ? ተወጋግዘው ነው ያለቀው። ሚያፊዚስት እና ዲያፊሲስት ማለት ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን almost ተገነጠለች። ያንን ጉባኤ አትቀበልም። ያጸደቀውን ጉባኤው ያጸደቀው ኢየሱስ ክርስቶስ ሁለት ባህሪ ያለው ብሎ ነው። እነሱ ደግሞ አንቀበልም ብለው አውግዘው ጉባኤውን ተገነጠሉ። ጉባኤው ደግሞ እነሱን አወገዛቸው። ስለዚህ እንዴት ሊሳሳት ይችላል?
Okay፣ infallible የሆኑት የማይሳሳተው የእግዚአብሔር ቃል ብቻ ነው። የእግዚአብሔር ቃልና የእግዚአብሔርን ቃል በቀጥታ የተቀበሉት ሐዋርያት እነሱ ያስተማሩት ትምህርት ስህተት የሌለበት ነው። Infallible የሚባለው እሱ ነው። ሐዋርያት ናቸው ከኢየሱስ ክርስቶስ ጋር አብሮ የቆዩት፣ ሲወጣ አብሮ የወጡት፣ አብሮ የገቡት፣ ከእሱ መልእክቱን የተቀበሉት፣ 3 ዓመት ተኩል የተማሩት፣ በመንፈስ ቅዱስ ኃይል መልእክቱን የተቀበሉት፣ የማይሳሳቱት እነሱ ናቸው። ከዛ ውጪ ከዛ በኋላ ጉባኤ የሰዎች ስብስብ ነው። የሰው ስብስብ፣ ሰው ስጋ የለበሰ ነው። በስጋ የሚኖር ነው። በስጋ የሚኖር አካል ምናልባት ቤተክርስቲያን አትሳሳትም፣ ጉባኤ አይሳሳትም የሚል ትምህርት፣ እኔ ፕሮቴስታንት ነኝ። በፕሮቴስታንት የለም፣ ጉባኤ ሊሳሳት ይችላል። የሰዎች ስብስብ ሲሆን ስለሆነ ሰው እውቀቱ ውስን ነው፣ አስተሳሰቡ ውስን ነው፣ ሁሉን አያውቅም። ስለዚህ ሰዎች ሊሳሳቱ ይችላሉ። አሁን ማን ነው የትኛው ነው ትክክል እውነተኛው የትኛው ነው የሚለው
ቶ ወልድ በቃ አይ አትግባ፣ እዛ ስለሚረዝምብን thank you። I think ይህንን ሀሳብ ማወቅ ስለፈለግኩኝ ነው።
ጥሩ።
ምናልባት reflect ማድረግ አለብኝ የምትል ከሆነ reflect ማድረግ ትችላለህ። ዲያፊዚስት እና ሚያፊዚስት ላይ ጥቅሶችን አንስተህ ማስቀመጥ ትችላለህ።
አይ በቃ ይሄንኑ ለማለት ነው።
አሳጥረውና አይ ከፈለክ እንደዛ ማድረግ ትችላለህ ነው።
አይ ምንድን ነው አሁን የተኛው አሳሳብ የተኛው መረዳት ነው ከመጽሐፍ ቅዱስ ጋር ከማይሳሳተው ከእግዚአብሔር ቃል ጋር የሚስማማው የሚለውን እሱን ነው፣ በዛ ነው የሚመዘነው እንጂ በመጽሐፍ ቅዱስ ራሱ ዮሐንስ ራእይ ላይ ወደ ሰባት አብያተ ክርስቲያናት አንዳንዶቹ ፍቅራቸውን እንደተዉ፣ አንዳንዶቹ የአምልኮት መልክ ኖሯቸው በእውነት በእውነት እንደማመልኩ መጽሐፍ ቅዱስ ራሱ ይናገራል። ቤተ ክርስቲያን ያው የሰዎች ስብስብ ነው። ጉባኤ የሰዎች ስብስብ ነው። ሊሳሳት ይችላል። ስለዚህ አንድ ባህሪ ብቻ ነው ያለው የምለው በመጽሐፍ ቅዱስ ኢየሱስ ክርስቶስ ሁለት ባህሪ እንዳለው በግልጽ ያስተምራል። በግልጽ ነው የሚያስቀምጠው። የመለኮታዊነት ባህሪ አለው፣ የሰውነት ባህሪ አለው። የሰውነት ባህሪ እንደ ሰው ሰው ከኃጢአት በስተቀር በሁሉ ወንድሞችን የመሰለ ነው የሚለው። ስለዚህ በሰውነቱ የሰውነት ባህሪ ያለው፣ በመለኮታዊነቱ ደግሞ መለኮታዊነት የመለኮት ሙላት በሰውነቱ ተገልጦ ይኖራል ይላል መጽሐፍ ቅዱስ። በሰውነቱ ተገልጦ ይላል። ሰውነት ስል ሰው መሆኑን ነው። በዛ ሰው በሆነው ማንነት የመለኮት ሙላት ተገልጦ እንደሚኖር ቆላስይስ ወንጌል ምዕራፍ 2 ቁጥር 9 ላይ፣ ቆላስይስ ወንጌል፣ ቆላስይስ መልእክት፣ ወንጌል አልኩኝ፣ መልእክት ምዕራፍ 1 ቁጥር 19 ላይ የመለኮት ሙላት በሱ በሰውነቱ ተገልጦ ሞልቶ ይኖራል ብሎ የሚገልጽ ስለሆነ እንደዚህ አይነት ሌሎች የተለያዩ ቦታዎች ደግሞ አምላክነትን የሚገልጹ የአምላክነት ባህሪ የሚንጸባረቅባቸው በርካታ ቦታዎች ስላሉ እኔ በአንድ አካል ሁለት ባህሪ በሚለው ነው ማምነው።
እሺ፣ thank you ወልድ። I think ያነሳኸው ነገር ላይ ባወራ ደስ ይለኝ ነበር። ነገር ግን ያው ያነሳናቸው ነገራቶች ስላሉ በዛ ላይ ማውራት ስላለብን ነው። I think ተዋቸው፣ ሌላ ጊዜ እናወራለን። እሺ፣ አሁን ምንድነው ወልድ ህይወት አሁን ያነሳናቸው ትምህርት ተማምረን ነበረና የምጠይቅህ ጥያቄ ምንድነው? Simply ይህን ጥያቄ አዎ ካልክ በቃ almost ምንም የምጠይቅህ ጥያቄ የለም። ሰብከህ ትወርዳለህ የፈለግከውን ነገር። አይ ካልክ ግን እንሟገታለን ማለት ነው። ኢየሱስ ክርስቶስ ሰውነቱ ፍጡር ነው ወይስ አይደለም? ወልድ።
ኢየሱስ ሰው አምላክ ነው። ሰውም አምላክም ነው። ፍጹም አምላክ ፍጹም ነው። ፍጹም ሰው ነው።
አይ ሰውነቱ ሰውነቱ አሁን ሰውነቱ ሰው አምላክ ነው ወይ ሰውነቱ?
ፍጹም አምላክ። ሰውነቱ ከአምላክነቱ የምነጠል አይደለም። ተነጥሎ ብቻውን እንዲህ የሚባል ነገር አይደለም። ልክ እንደ ሰው ነፍስና እንደ ስጋ፣ እንደ ሰው ስጋና እንደ ሰው ነፍስ ነው። የሰው ነፍስ ሌላ ሌላ አድርገ የሰውን ስጋ ደግሞ በሌላ መግለጽ አትችልም። ሰውነቱም አምላክነቱም አንድ አካል ስለሆነ አንድን አካል ከፋፍለን መነጋገር አንችልም።
በጣም ጥሩ፣ በጣም ጥሩ። ስለዚህ አሁን ይሄ ጥሩ በቃ ይስማማኛል። ስለዚህ አሁን ወደ ተከታታይ ሙግቶች እንሄዳለን ማለት ነው። አንድ አምላክ አለ አይደለ ወልድ?
አዎ፣ አንድ አምላክ አለ።
አዎ፣ ያ አንድ አምላክ አይሞትም አይደለ? አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ።
አዎ፣ አይሞትም።
አዎ፣ ያነሳን የመጀመሪያ ሙግት አንዱ አምላክ አይሞትም ከተባለ የሞተው ማን ነው?
አንድ አምላክ አይሞትም። ምናልባት አሁን መጽሐፍ ቅዱስን ስላልያዝኩኝ፣ ቤትም ስለሌለ አንድ ስልክ ብቻ ስላያዝኩኝ ልታግዘኝ ከቻልክ ታግዘኛለህ። የሚከፈቱ ቦታዎችን የመጽሐፍ ቅዱስ ክፍሎችን በመክፈት። አንድ አምላክ እንዳልከው ቅድም ሌሎችም ሙግቶች ስታነሳ ሰምቻለሁ። መንፈስ ነው። መንፈስ የሆነው አንድ አምላክ በመለኮትነት አንድ ሆኖ ግን በአካል ሶስት መሆን፣ በሶስት አካልነት መገኘት፣ በሶስት አካልነት መገለጥ የሚከለክለው ነገር የለም። ምንም አይከለክለውም፣ እሱ አምላክ ነውና። ስለዚህ ልክ እንደ ሰዎች በተወሰነ አካል ብቻ ወይም በተወሰነ ማንነት ብቻ ነው አምላክ የሚገለጸው ብሎ መከራከር የአምላክነት አንዱን ባህሪ አለመቀበል።
ወልዬ አሁን አዎ፣ አንተ አሁን ስለ omnipotent ነው የምታወራው። እኔ ያ ሳይሆን ጥያቄ የሞተው አካል ማን ነው ነው።
አዎ፣ የሞተው አካል ሰው የሆነው አምላክ፣ አምላክ የሆነው ሰው፣ ሰው አምላክ ነው ብያለሁ። ሰው አምላክ የሆነው ኢየሱስ ክርስቶስ ነው የሞተው።
ስለዚህ የሞተው አምላክ ነው ማለት ነው።
ሰው አምላክ፣ ሰው የሆነው አምላክ።
በጣም ጥሩ። አንዱ አምላክ ሞቷል ወልድ።
አንደኛ ጴጥሮስ እችን ሀሳብ እንትን አንደኛ ጴጥሮስ ምዕራፍ 8 ቁጥር ምዕራፍ 3 ቁጥር 18 ለምን ላል መሰለ? ኢየሱስ ክርስቶስ በስጋ ሞተ፣ በመንፈሱ ሕያው ሆነ ይላል። ስለዚህ በመንፈሱ ሕያው ሆነ።
ወልዬ ተው እንጂ።
አቤት።
ሁሉም ሰው እኮ በመንፈስ ሕያው ነው። አንተ ስሞት መንፈስ ሕያው አይደለም እንዴ? አንደኛ ጴጥሮስ ምዕራፍ 3 ቁጥር 18 ላይ ያለው ጥቅስ እኮ በግልጽ የሚናገረው ነገር ምንድን ነው?
እኔም
ሁሉም ሰው በመንፈስ ሕያው ነው ከሞተ በኋላ።
ትክክል ነው።
አዎ፣ ስለዚህ ይሄ ማስረጃ አይሆንማ።
ትክክል ነው።
ኢየሱስ ክርስቶስማ በስጋው ነው የሞተው።
ማስረጃ ለመሰለ የሚሆነው ለመሰለ
ትክክል ነው። ቆይ መንፈሱ መለኮት ነው ብለህ ታስባለህ እንዴ? የተወገዘ አስተምሮ ነው።
አዎ መለኮት
አረ የተወገዘ አስተምሮ ነው። ተው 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 ተው።
ይኸውልህ ይኸውልህ ኢየሱስ ክርስቶስ ሰው የሆነ ሰው የሆነ አምላክ ሰው አምላክ ነው።
ኢየሱስ ክርስቶስ እሺ፣ ቆይ በጣም ጥያቄ በቃ ይሄንን ያዝልኝ፣ እጠይቅሃለሁ። ቆይ ይሄንን ጨርስና
ሰው አምላክ ነው። ሰው አምላክ በአንድ አካል የሚመላለስ በአንድ አካል ተዋህዶ ወይም ተዋህዶ የሚል ቃል ምናልባት ተዋህዶ የሚል ሳይቀላቀል ሳይለያይ በአንድ አካል የሚኖር ሰው አምላክ ነው ኢየሱስ ክርስቶስ።
አንተ ተዋህዶ አይደለም ተወልድ
ስለዚህ በስጋው ሞተ።
መዋሃድን አመንክ ማለት ነው። ወልድ ኦርቶዶክስ ሆንክ? መዋሃድ አመንክ እንደ ኦርቶዶክስ?
አይ እሱ ላይ ብዙ አንግባ፣ ብዙም እዛ ላይ ብዙ እንትን የሚል ነገር ስላለ እሱ ላይ አንግባ፣ እሱ ላይ ብዙ አንግባና ስለዚህ በመለኮትነቱ ሕያው ነው፣ በአምላክነቱ ሕያው ነው፣ በስጋው ሞቷል።
በቃ አለፌዋለሁ። እሺ።
Mind ልብ አድርግ፣ የሞተው በስጋው ነው። በስጋው ሞተ ሲባል ሰውነቱ ሰው ስጋ ብቻ እንዳልሆነ ታምናለህ። ሰው ስጋ ነፍስ ነው። ስለዚህ በሰውነቱ በሚሞትበት ጊዜ ነፍሱ ሰውነቱ አንዱ መገለጫው ነው። ነፍሱ ከአምላክነቱ ሳይለያይ አንድ ላይ ነው ያለው። በዚህ አይነት ነው የሚገለጸው።
አዎ። ስለዚህ አሁን ምንድን ነው አሁን ያነሳኸው claim ላይ እናወራበታለን። የተወገዘ አስተምሮ ነው ኢየሱስ ክርስቶስ መንፈሱ መለኮት ነው የሚለው እሱ ግን እንመጣለን። እዛ ግን ከመምጣታችን በፊት አሁን ምንድን ነው አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ አንዱ አምላክ አይሞትም ተብሏል። ስለዚህ የሞተው ያ አንድ አምላክ ነው ወይ ብዬ ነው የጠየቅኩት። አዎ ወይ አይ እንድትለኝ እፈልጋለሁ።
ይኸውልህ አምላክ የሚለው ወይም እግዚአብሔር የሚለው ቃል የሶስቱ አካላት የጋራ መጠሪያ ነው፣ የአንዱ ብቻ አይደለም። አንድ ምክንያቱም መለኮትነት አንድ ስለሆነ የማይከፋፈል
አዎ ችግር እሱ ወልዬ እሱ ጋር ችግር የለብኝም። የሶስቱ መጠሪያ ነው፣ ግን አንድ አምላክ አለ፣ አንድ አምላክ አለ አይደለ?
አዎ ችግር ከሌለብህ ስለዚህ
አንድ እግዚአብሔር ነው ያለው።
በስጋ የመጣው አንዱ
አዎ no እንዳከፍል ኧረ ተው እንደዛ አይባልም። አንድ አምላክ አንድ እግዚአብሔር ነው ያለው። ያ አንድ አምላክ አይሞትም። ስለዚህ አምላክ ሞቷል ካልከኝ የሞተው ያ አንድ አምላክ ነው ወይ እልሃለሁ። አይ አይደለም፣ የአምላክ ሌላ ክፍል ነው ካልከኝ የሞተና ያልሞተ አምላክ አለ ወይ ወደሚል ደግሞ እንሄዳለን ማለት ነው።
ይኸውልህ አንድ አምላክ በሶስት አካል አንድ አምላክ በሶስት አካል ተገልጧል። ሶስተኛው አካል በስጋ የመጣው አካል እሱ በስጋው ሞቷል። በስጋው በአምላክነቱ ሳይሆን በስጋው ሞቷል። ምክንያቱም አምላክ አይሞትምና።
ስለዚህ አሁን ይህንን ነው እኮ የፈለግኩት ከቅድም ጀምሮ comment እየጻፍኩኝ ነበረ። ስለዚህ ስጋው አምላክ አይደለም ማለት ነው። መጀመሪያ አምላክ ነው ብለኝ ስለተነሳ ነው።
ስጋው ራሱን ብቻው ተነጥሎ ከነፍስም ከመንፈስም ተነጥሎ ራሱን ችሎ ስጋ መኖር ይችላል? ይቆማል በራሱ?
አይ እኔ ስለመኖር ስለመቻል አይደለም፣ ያ ስጋ አምላክ አይደለም ነው ጥያቄ።
አይ አይደለ፣ እሱ ነው እየጠየቅኩ። አንተ አላልክም እንጂ ሀሳብ እሱ ነው እየተናገርክ ያለው concept ኡ እሱ ነው። አላልክም፣ በአንደበቴ አላልክም እንጂ ሀሳቡ እያልክ ያለው እሱ ነው። ስጋ ከነፍስ ተለይቶ ራሱን ችሎ ሌላ ህይወት ያለው ነገር ይሆናል ብለህ ነው እየተናገርክ ያለው። ስጋ ሰው የሚባለው ስጋ፣ ነፍስ፣ መንፈስ በአንድ ላይ ነው ሰው የሚባለው። ስለዚህ ኢየሱስ ክርስቶስ በስጋው ሞተ ሲባል ከባህሪዎቹ አንዱ በሆነው ባህሪ በስጋው ሞቶ በመንፈስ ሕያው ሆነ የሚለው የአንደኛ ጴጥሮስ ምዕራፍ 3 ቁጥር 18 ትምህርት በዚህ ላይ ነው፣ በዚህ መልክ ነው ሊገለጽ የሚችለው።
እሺ sorry እየበላው ነው ማወራህና አሁንም ጥያቄን ስላልነካኸው አሁን ደግሞ adjust አድርጌ ደግሞ ከእንደገና ልጠይቅህ።
ጥሩ።
አንዱ አምላክ በስጋ ሞቷል ወልድ?
በስጋ ሞቷል። አዎ አምላክ የሆነው አንዱ አካል አንዱ አካል የመለኮት አንዱ አካል
ያ አንዱ አንድ አምላክ አዎ ቆይ No አልጠየቅኩም። የራስህን እየመለስክ ነው። ያ አንዱ አምላክ no እንደዚህ አይደለም።
የመለኮት አንዱ አካል
አንዱ አምላክ በስጋ ሞቷል ወይ?
በስጋ ሞቷል። ትክክል።
አንዱ አምላክ ማለት ነው።
በስጋው ሞቷል። አዎ።
አዎ። ስለዚህ የአብና መንፈስ ቅዱስ በስጋቸው ሞተዋል ማለት ነው።
እ?
አንዱ አምላክ፣ አንድ አምላክ የሚለው ቃል የሶስቱ መጠሪያ ነው አለን። አንከራከርም እዛ ጋር።
አዎ።
ስለዚህ አንዱ አምላክ በስጋ ሞቷል ማለት ወልድም መንፈስ ቅዱስም አምላክ እንደመሆናቸው እነሱ በስጋቸው ሞተዋል ማለት ነው። Simply።
ምን ማለት መሰለ፣ እንደዛ ስትል ደግሞ የተወገዘ ትምህርት ነው። ምክንያቱም አብ ወልድ አይደለም።
አዎ፣ በጣም ጥሩ። አንተ ነህ ይሄንን ያልከው። አዎ፣ በቃ አመሰግናለሁ። ይሄንን ነው የምፈልገው።
ወልድ ቆይ፣ አይ አይ ቆይ ለአንተ ቆይ ቆይ ለአንተ ብቻ እኮ አይደለም ለሚሰሙት አይ አትከልክለኝ፣ አትከልክለኝ።
No፣ እኔም ላመጣው ነበር። አንተ ነህ ያልከው፣ እኔ እኮ አይደለሁም። አንዱ አምላክ ሞቷል ስላልከኝ ነው።
አብዱ አትከልክለኝ።
አይ no፣ አውራ አውራ፣ አልከለክልህም። አመሰግናለሁ ነው ያልኩት። ቀጥል።
ስለዚህ አብ ወልድ አይደለም። ማን ነው? አብ ኢየሱስ አይደለም። ኢየሱስ አብ አይደለም። መንፈስ ቅዱስ አብ አይደለም። መንፈስ ቅዱስ ወልድ አይደለም። በመለኮት አንድ ሆኖ ግን በአካል individual የሆኑ መለኮታዊ አካላት ናቸው። ስለዚህ የሞተው አንዱ ወልድ ያለ ማን ነው? መንፈስ ቅዱስ ያልሆነው፣ አብ ያልሆነው አምላክ ኢየሱስ ክርስቶስ ነው የሞተው።
አዎ፣ በጣም ጥሩ። ስለዚህ አሁን ሁለት እርከኖች ሄደናል። ሁለቱንም እርከኖች ሊመልስ ስላልፈለገ ደግሞ ሶስተኛውና ወደ final ጥያቄ ደግሞ እመጣለሁ። ወልድ ምንድን ነው ይሄ ሶስተኛው ጥያቄ? አንድ አምላክ ከሞተ በስጋው የሞተና በስጋው ያልሞተ አምላክ አለ ወይ ብዬ እጠይቅሃለሁ።
በጣም ጥሩ ጥያቄ ነው። በጣም ጥሩ ጥያቄ ነው። አምላክነት ባህሪ ነው። አምላክነት essence ነው። Essence የሚከፋፈል የሚነጣጠል አይደለም፣ አንድ ነው። ስለዚህም ነው አንድ አምላክ የምንለው። Essence ወይም ህላዌ ወይም ባህሪ በሁለት አንደኛ አንድ ሶስተኛ፣ ሁለት ሶስተኛ፣ አንድ አስረኛ ተብሎ የማይከፋፈል፣ በጊዜና በቦታ የማይገደብ ምንነት ነው። ይህ ምንነት፣ የማይገደበው ምንነት፣ በቦታና በጊዜ የማይገደበው ምንነት ህላዌ በሶስት አካላት ተገልጦ ይኖራል። በሶስት አካላት። ስለዚህ ምንነትን ሶስት ልትለው አትችልም፣ ወይም essence ን ሶስት ልትለው አትችልም። ህላዌን ሶስት ልትለው አትችልም። ህላዌ አንድ ነው። አንድ ህላዌ ግን በሶስት አካል የማይገለጥበት የማይገኝበት ምክንያት ምንም የለም። Theological ምንም የለም፣ philosophical ም የለም።
አዎ፣ አሁን ምንድን ነው ያጀማ፣ የአንዱ አምላክ በስጋው ተሰቅሏል ወይ ስለው አይ ብሎ አንድ አካል ነው ብሎ ከፈለው እሱ። ስለዚህ በዛ መሰረት እኔ ደግሞ ምን አልኩኝ? ያልተሰቀለና የተሰቀለ አለ ወይ ሲል አይከፈልም አልከኝ። ስለዚህ አሁንም ወደኋላ መለስና አሁን አልቋል። ወልድ ከገባህ argument ኡ circular ገብቷል። በቃ ጨርሰዋል ራስህ። አሁን ደግሞ መለስና እኔ ምንድን ነው የምለው፣ የማይከፈል ከሆነ ያ አንድ መለኮት በስጋው ሞቷል ማለት ነው። Simple፣ የአብም የወልድ የመንፈስ ቅዱስም እንዳከፍለው አሁን።
አልኩ እኮ፣ እግዚአብሔር በስጋው ሞቷል፣ በመንፈስ ሕያው ሆኗል አልኩ እኮ።
ስለዚህ የአብና እግዚአብሔር ማለት ደግሞ አብና መንፈስ ቅዱስም ይገባሉ እዛ ውስጥ።
እግዚአብሔር በስጋው ሞቷል። አንድ አካል ናቸው እያልከኝ እኮ ነው። አንድ አካል እኮ አይደሉም።
እኔ አንድ አካል እግዚአብሔር ውስጥ ይገባሉ ነው ያልኩት።
አንድ አሁን
No, no፣ አይደለም አይደለም፣ ወልድ አንዴ ይቅርታ ይቅርታ፣ ይህንን point መልቀቅ ስለማልፈልግ ነው። አንድ አካል አላልኩም። እግዚአብሔር የሚለው መጠሪያ ለሶስቱ የሚውል ነው ወይስ አይደለም አልኩኝ።
አዎ፣ ለሶስቱ ነው የሚውለው።
እግዚአብሔር ሰማይና ምድርን ፈጠረ ማለት አብም ወልድም መንፈስ ቅዱስም ሰማይና ምድርን ፈጥሯል ማለት ነው አይደለም?
የየራሳቸው ድርሻ አላቸው።
እኮ ፈጥሯል ማለት ነው ግን።
የየራሳቸው አዎ ፈጥሯል። የየራሳቸው ድርሻ ሆኖ አይደለም።
አዎ። ስለዚህ በዛ መሰረት እግዚአብሔር በስጋው ተሰቀለ ማለት እንደፈለገ አይነት ድርሻ ይኑራቸው ሶስቱም ተሰቅለዋል ማለት ነው።
ይሄ ሊሆን እንደማይችል መጽሐፍ ቅዱሳዊ ማስረጃ ላምጣልህ።
በቃ ቶ ቶ በቃ።
አይ ላምጣ።
አይ አልቋል አልቋል።
ለምን ተዋለሁ?
ወልድ በቃ ሁለተኛ ጥያቄ ልግባ።
ለምን አይ አየኸው አየሁ ሽሽት አትሄድም።
No፣ እኔ እኮ አይደለም።
ሽሽትን አየህ።
እሺ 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 ችግር የለውም።
አይ የሽሽትን misquote አድርገህ misquote አድርገህ ለመሄድ ሲፈልግ No ለምስ መሰለህ ዘፍጥረት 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 ምዕራፍ 5 ቁጥር 2 ላይ አዳም አዳምን አገባ ይላል።
አይ No፣ በቃ ግባ። አይ no፣ አንተ ነህ እኮ ስትጨናነቅ ነው። እሺ ቀጥል። እሺ ትችላለህ። እሺ።
ይሄን ጥቅስ ታውቀዋለህ?
ዘፍጥረት ምዕራፍ 5 ቁጥር 2።
አዎ አንብብልኝ እስኪ።
አዎ፣ ወንድና ሴት አድርጎ ፈጠራቸው፣ ባረካቸውም፣ ስማቸውን በፈጠረበት ጊዜ አዳም ብሎ ጠራ ይላል።
Okay። ስለዚህ አዳም አዳምን አገባ። ስለዚህ አንድ አዳም አንዱን አዳም አገባ ብለህ መደምደም ይቻላል?
አይደለም። አዳም አዳም የሚለው ስም የተውጽኦ ስምም የወል ስምም ነው።
ታዲያስ እኔ ምን አልኩኝ?
እኔም አልካድኩም።
የእግዚአብሔር ስም የወልም የተጸውም ስም ነው።
በጣም ጥሩ። ስለዚህ ሶስት እግዚአብሔር አለ ማለት ነው።
እንዴ አይተሃል?
አዎ። በላ በላ no፣ እዚህ ጋር እኮ ቆይ አንዴ አንዴ፣ የተውጽኦ ስም ከሆነ ለአብም ለወልድም ለሶስትም ለመንፈስ ቅዱስም ስለሚሰጥ ሶስት እግዚአብሔር አለ ማለት ነው።
ይኸውልህ ለምን መሰለህ?
ልክ ኦርቶዶክሶች እንደሚዘምሩት።
አይደለም። አንደኛ
አዎ በቃ አስተካከል። እሺ፣ ያው ሁለተኛ እድል ሰጠው።
ኦርቶዶክሶችም እንደዚህ ያለው ምንድን ነው መሰለህ?
እና ኧረ ይላሉ እንዴ ሲጋለጥ አልመጣህም ማለት ነው።
ልክ አንተ አንተ ቆይ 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 አንተ ይኸውልህ
ሲዘምሩ እኮ ተያዘ እንደዛ። በካልኡ እግዚአብሔር፣ በአሐዱ እግዚአብሔር፣ በካልኡ እግዚአብሔርና በሳልሱ እግዚአብሔር ብለው ሲዘምሩ እኮ ተያዙ። ለእነሱማ አትወግን። እሺ ቀጥል።
አይ ምንድን ነው መሰለህ፣ አንተ ልትተረጉመ በፍጡር ምንነት የመለኮታዊ ምንነትን በፍጡር ምንነት ለመተርጎምና ለመግለጽ ነው።
በጣም ጥሩ። ስለዚህ አንተም ዘፍጥረት ምዕራፍ 5 ቁጥር 2ን እንደ ማስረጃ አድርገህ እንዳታመጣ ማለት ነው።
አዎ እነሱ ሰው ናቸው። እነሱ ሰው ቆያ ቆይ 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 እነሱ እነሱ ይኸው አዳምና ሔዋን በጊዜና በቦታ የሚገደቡ፣ በአካል የሚገደቡ ስለሆኑ ስለዚህ ሁለት ናቸው።
ስለዚህ አዎ በቃ ችግር እኮ ለምን አንተ ነህ እኮ፣ እኔ አላመጣሁም። አንተ ነህ ያመጣኸው። ወልድ
አምላክ ግን በጊዜና በቦታ የማይገደብ፣ ቅድም ነገር ያለው essence ስለሆነ ሁለት ሊሆን አይችልም፣ ሊከፋፈል አይችልም። ስለዚህ የወል ስሙ ለማይከፋፈለው ማንነቱ፣ ለማይከፋፈለው ምንነቱ ነው የሚገልጸው። ለሰው ግን ለፍጡር
እኮ ቆይ የተውጽኦ ስም ሊሆን ይችላል እግዚአብሔር ቅድም እንዳልከው።
እግዚአብሔር የወል ስም ነው አልኩኝ እኮ።
አይ የተውጽኦ ስም ነው አልከኝ እኮ።
የሶስት አካል የተውጽኦ ስም ነው ያልኩህ።
ለሶስቱም አካል ቆይ በተናጥል በተናጥል ለሶስቱም አካል እግዚአብሔር ብለን ሶስቱን እግዚአብሔር ማለት እንችላለን።
እንችላለን።
አዎ ስለዚህ ሶስት እግዚአብሔር አለ ማለት ነው።
ስለ ባህሪ ነው የምንለው። ሶስት እግዚአብሔር ስለ ባህሪ ነው።
እኔ ስለምንም ይሁን ሶስት እግዚአብሔር አለ ማለት ነው።
አይ ሶስት እግዚአብሔር በባህሪው አንድ ስለሆነ ሶስት አይደለም።
ስለዚህ ሶስት እግዚአብሔር የለም፣ አንድ እግዚአብሔር ነው ያለው።
በአካል ነው ሶስት። በአካል ሶስት ነው። እግዚአብሔር ስንል፣ እግዚአብሔር በምንልበት ምን ማለታችን መሰለ? ወልድ እግዚአብሔር በምንልበት ጊዜ የዛው የአንዱ መንፈስ ያን አንዱ መንፈስ share እያደረገ አካል ነው ማለት ነው።
ስለዚህ አዎ በጣም ጥሩ። ስለዚህ የሆነ የተቀመጠን መንፈስ ሶስቱ share እያደረጉ ነው ማለት ነው።
ያንን አንዱን መንፈስ አንዱን ህላዌ አንዱን ህላዌ share ነው እያደረጉት።
ቆይ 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 ይሄ አንዱ መንፈስ አምላክ ነው። ቆይ ይሄ አንዱ መንፈስ አምላክ ነው አይደለ?
ስለዚህ ነው እግዚአብሔር የሚባሉት።
እሺ ወልድ፣ ይሄ አንዱ መንፈስ አምላክ ነው።
አዎ አምላክ ነው።
ከዛ እነሱ እየመጡ እሱን share ያደርጉታል ሶስቱ መጥተው።
ደግሞ share የምትለውን ይሄን ከፋፍሎ ቆራርጦ በመክፈል ነው ወሰድኩ ይሳተፋሉ ማለት እኮ ነው። ያንን የዛው share ማለት
እኮ ቆይ እኮ ይሄ አንዱ አምላክ ቆይ አንዴ፣ ይሄ አንድ አምላክ ላይ ሶስቱም share ያደርጉታል ማለት ነው። ይካፈላሉ ሶስቱም።
በአማርኛ ትርጉም አተርጉመው። አማርኛችን ውስን መሆኑን ታውቃለህ አይደለም?
እሺ በፈለግከው ቋንቋ አድርግና አስረዳኝ።
ለራሱም የማይበቃ ነው። ለራሱ የማይበቃ ነው።
ትክክል፣ እሱ ትክክል ነህ። በምን ቋንቋ ታደርገዋለህ? በፈለግከው አድርገው።
ለራሱ የማይበቃ ነው። ስለዚህ concept ኡን ቃሉን እንጠቀምና concept ኡን original ኡ concept ነው።
ስለዚህ አዎ ልተወው እኮ ያልኩት እኮ ይሄን ነው።
Share የሚለው ቃል share ቆይ Share ያደርጋል።
በቃ ወልድዬ ተውኩት፣ ገብቶኛል። በቃ ተረድቻለሁ። መጀመሪያ ልተወው ብዬ ነበር እኮ።
Share ማድረግ ማለት ምን ማለት መሰለ? ቆራርሶ ተከፋፍሎ ይሄዳሉ ማለት አይደለም። እየመጡ ያልከውን ቃል ስላነሳ ነው። አንድ የማይከፋፈል ማንነት አካል ናቸው ለማለት ነው። Share ያደርጋሉ ስንል አንድ የማይከፋፈለው ማንነት አካላት ናቸው።
እሺ፣ ችግር የለውም በቃ።
ሶስት አካል በአንድ ምንነት በአንድ essence ነው ያልኩት። ይህንን የትም ልትወስደው የትም ዞር ልታደርጉ አይችሉ። አሁን እንደውም እንትን ወደዛ እየመጣ ነው። Quantum physics ወደዛ እየመጣ ነው። አንብበህ ታውቃለህ?
አዎ quantum physics ተማሪ ነኝ by the way።
በጣም ደስ ይላል በእውነት አቦ። Quantum physics ተማሪ ከሆንክ quantum physics እንኳንና መለኮት እንኳንና አምላክ ቁስ የሆነ ነገር object ኡ አንድ ነው ብሎ ነው አሁን ይሄን ግኝት ነው ይዞ የመጣው። እንኳንና መለኮት እንኳንና መንፈስ።
እንትን ነዋ። No, no, no፣ አይደለም። አይ እሱ እኮ እንትን እኮ ነው አሁን quark ና አዎ እኮ quark
Everything የተሰራው ከ energy wave ነው አይልም quantum physics?
No እንዴ ገና ገና ነዋ። እሱ እኮ አሁን እኮ ከዛ በፊት እኮ Quantum physics ሁሉም ነገር ከ energy wave ነው የተሰራው፣ triad የሚባል energy wave አለ ከማለቱ በፊት እኮ ከ quark ነው ብሎ ነበር። ከዛ በፊት ደግሞ ከ quark በፊት ደግሞ አይ ከፕሮቶን፣ ኒውትሮን እና ኤሌክትሮን ነው ብሎ ነበረ። ከዛ በፊት ደግሞ ከአተም ነው ብሎ ነበረ። ከዛ ገና እየቀጠለ ይሄዳል። ያ ችግር የለውም፣ እንስማማለን።
Yes፣ አሁን መጣ።
ገና እየቀጠለ ይሄዳል። ታውቃለህ፣ በ wave ብቻ አይቆምም።
ልክ እንደሱ ነው።
አሁን Wave ኦቹን ራሱ ያገናኘው ምንድን ነው? በ S የሚጀምር የሆነ ነገር አለ። ወደዛ እየሄደ ነው። ያ ችግር የለብንም እኛ።
ስለዚህ ያ energy wave infinite ነው፣ የሚከፋፈል ነገር ነው።
አዎ።
Okay፣ አንተ እንግዲህ አቡ ወንድሞች እንዳሉ እገምታለሁ እና እንበልና ሶስት ወንድሞች አሉ።
እሺ ወልድ።
ሶስቱ ወንድሞች ያላቸው ዲኤንኤ የአባታቸው ነው አይደለም?
ከአባታቸውም ከእናታቸውም half half chromosome ይወስዳሉ።
አዎ፣ አንድ ዲኤንኤ ነው። ለምሳሌ አቡ አንተ አለ፣ ኢብራሂም ያንተ ወንድም ሲኖር ይስሐቅ ሌላኛው ወንድም ቢሆን እንደዛ ብለን assume እናድርግና የይስሐቅ ዲኤንኤ፣ የአቡ ዲኤንኤ፣ የኢብራሂም ዲኤንኤ አንድ ዲኤንኤ፣ አንድ የአባታቸው ዲኤንኤ ነው አይደለም?
Share፣ አዎ፣ በቃ paternal እና maternal የሚባሉ እንትኖች አሉ።
Exactly።
ይወስዳሉ።
ስለዚህ እያንዳንዳቸው የየራሳቸው ዲኤንኤ አላቸው የላቸውም?
አላቸው።
ስለዚህ የአባት ዲኤንኤ ሶስት ዲኤንኤ ነው?
አይደለም።
Exactly። በቃ እንደዛ ነው።
በቃ ስለዚህ ያ እሺ፣ ያ አባት ማን ነው እዚህ ጋር
እንደዛ ነው። እም? የአባት እግዚአብሔር።
ዲኤንኤውን share ያደረገው?
እግዚአብሔር።
አዎ፣ እግዚአብሔር የሚባል DNA share የሚያደርግ አለ ማለት ነው። ከዛ ያንን ዲኤንኤ ደግሞ ማን ማን share አደረጉት?
አብ፣ ወልድ፣ መንፈስ ቅዱስ።
ስለዚህ አብ ወልድና መንፈስ ቅዱስን ከምናመልክ እግዚአብሔር የተባለውን አካል ለምን አናመልከውም? ከነሱ የተለየ ከሆነ የተለየ ነው። አሁን በሰጠኸኝ ማስረጃ መሰረት።
እንዴ አይተሃል። እስካሁን እንደ ወደየት እየመለስክ እንደ አይከፋፈልም እያልኩ፣ አይነጣጠልም እያልኩ፣ essence ነው እያልኩ።
እሺ ወልድ፣ በቃ በቃ ችግር የለውም።
Essence ነው።
በቃ እሺ አንዴ ሰውም እንዳይሰለች በቃ thank you።
Essence አይነጣጠልም። Essence አይነጣጠልም።
አይ ራስህ አይ ማስረጃው እንዳይሆን ለማሳየት ነው።
Essence አይከፋፈልም።
እሺ ቅድም ያነሳው ነገር ላይ አንዴ ላውራና ከዛ እንቀጥላለን። ቅድም I think ኑሩ፣ sorry፣ እሺ አንዴ ሁለት half ደቂቃ ስጠኝ። ቅድም ያነሳነው concept ላይ ምን አልከኝ? ኢየሱስ ክርስቶስ መንፈሱ እንትና ነው አልከኝ፣ መለኮት ነው አልከኝ። አዎ፣ ኢየሱስ ክርስቶስ መንፈስ የታወከ ሲል መለኮት ነው የታወከው?
አይ፣ መንፈስ ታወከ የሚልበት ቦታ ያንኑ ሀሳብ ሌላ ጋር ምን ይላል መሰለ? ነፍሴ ታወከ ይችላል እሱን ራሱን። ስለዚህ መንፈስ የሚለው
አዎ ነፍስና መንፈስ በተለዋዋጭ ይመጣል። ችግር የለውም።
Exactly፣ በተለዋዋጭነት ነፍስና መንፈስ በተለዋዋጭነት ይገባሉ። አይ የሰው መንፈስ አለ አይደለም? የሰው መንፈስ በተለዋዋጭነት ነፍስም መንፈስም እየተባለ ይጠራል። የአምላክ መንፈስ ግን ነፍስ መንፈስ እያለ አይለዋወጥም።
አዎ ስለዚህ መንፈሱ መለኮት አይደለም ማለት ነው።
እሱ
ከታወቀ መንፈሱ መለኮት አይደለም ማለት ነው።
እ? እንዴ? ሰውነቱ መንፈስ የለው፣ የሰውነት መንፈስ የለውም።
Thank you፣ በቃ ወልድ፣ አይ ቅድም እንደዛ ስላልከኝ ነው።
ሰውነት የሰውነት መንፈስ ነፍስ ማለት ነው።
በቃ thank you።
አይታል የሰውነት መንፈስ
አመሰግናለሁ። ይሄን ነው የምፈልገው። በቃ ይሄን ነው የምፈልገው። Thank you።
አይ ቆይ ቆይ ላጥራልህ። ሰው መንፈስ የሚለው የሰውነት መንፈስ የሚለው ነፍሱን ነው።
አዎ እኮ እኔ ላስረዳህ ወልድ፣ ከዛ ከተሳሳትኩኝ ትነግረኛለህ። ላስረዳህ እኔ አንተ ሀሳብ አሁን አንተ የሰውነቱ ቆይ ወልድዬ ምን አልክ መሰለህ?
ነፍሱን ነው። ነፍሱን አይ የሚሰሙ አሉ እኮ ከላይ አንተ
አንተ ሁለት መንፈስ፣ አንደኛው የሰውነቱ መንፈስ አለ አልከኝ። ስለዚህ የሰውነቱ መንፈስ መለኮት አይደለም።
ነፍሱ ነው። ሰውነት መንፈስ ነፍሱ ነው። ሰውነት መንፈስ እያለ ያለው
በጣም ጥሩ። ስለዚህ ያ መለኮት አይደለም። ያ መለኮት አይደለም።
እንዲህ ነፍሱ የሰውነት ነፍሱ ነው። ከመለኮት ጋር አንድ ላይ የሚኖር
መለኮት ነው።
አይደለም፣ ሰውነቱ ነው። ነፍሱ የሰውነት ነፍስ አለው።
አዎ ስለዚህ አሁን ሰውነቱና አንደኛ ጴጥሮስ ቀደም ያመጣው ጥቅስ አንደኛ ጴጥሮስ ምዕራፍ 3 ላይ ያለው ጥቅስ፣ ምዕራፍ 3 ቁጥር 8 ላይ ያለው ጥቅስ ሰውነቱና መንፈሱ ታወከ፣ ሰውነቱና መንፈሱ በመንፈሱ ሕያው ሆነ ሲል ሕያው የሆነው የሰውነቱ መንፈስ ነው አይደለ?
ያው የሆነው
የሰውነቱ መንፈስ ነው አይደለ?
ልክ እሱን ለመሰለ ያመጣውልህ ልክ በመንፈሱ ሕያው ሆነ በምልበት ጊዜ መለኮታዊ መንፈሱ ነው። በመለኮትነቱን ለመግለጽ ነው።
እሺ በቃ thank you።
መለኮትነቱን ለመግለጽ ነው።
I think ጥሩ ነገር ተማምረናል። ያነሳነው point ግዴታ መዳሰስ ስለነበረብኝ ነው ወደዚህ point የመጣው። Thank you።
አመሰግናለሁ። እግዚአብሔር ይስጥልን አቡ፣ እጅግ አመሰግናለሁ። ተባረክ።
እሺ thank you, thank you። እሺ ኑሩ ሁሴን፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላሂ ወበረካቱ። አቡኬ።
ኬፍ እንዴት ነው? ሰላም ነው? ያጀማ ግን ይቅርታ ያጀማ ሙግቶቹ ግን እንዴት ጠንካራ እንደሆኑ እያያችሁ ነው አይደል?
ሰላም ነው፣ አልሐምዱሊላህ አልሐምዱሊላህ። ማን ነው?
መያዝ ቢቻል እንዴት መሞገት እንደሚቻል ይሄ አንደኛው ሙግት ብቻ ነው እየተጠቀምኩት አሁን። ቀስ በቀስ ደግሞ ሌሎችንም እናሳያቸዋለን። በጣም ጠንካራ ሙግት ነው። እሺ ቀጥል ሀቢቢ። አፍዋን ጀምሬ ስለነበረ ጥሩ ነገር ላይ ስለነበርኩኝ ነው።
እሺ መርሐባ ቡኬ። እስኪ አውራው እስኪ እንካ ያውራ።
Hello።
Hello፣ ሰላም ነው?
ሰላም ነው ጌታዬ፣ ሰላም ነው።
እንዴት ነህ? ደህና ነህ?
አለሁልህ።
የኑር ሁሴን ጓደኛ እንዴት ነህ?
አለሁልህ ወንድሜ፣ ሰላም ናለኝ።
አቡበከር እንዲፈርምልኝ እፈልጋለሁ ስትል ነበረ ተብዬ ነው።
በጣም እንጂ፣ በጣም እንጂ።
እሺ እንዴት ነህ? ሰላም ነው?
አለን፣ አውቄው አለን። ሰላም ነህ?
አልሐምዱሊላህ አልሐምዱሊላህ። ያነሳኋቸው point ኦችን እንትን ሰምተኸው ነበረ? ያነሳኋቸውን point ኦች?
እስኪ በደንብ አንተ ግለጽልኝ እንጂ ያው አልፎ አልፎ ነው የሰማኋቸው።
እሺ I think No፣ ጥያቄ ካለህ በምን መሰረት እንትን እንደምንል ስላላወኩኝ ጥያቄ ካለህ ጥያቄ እንትን ብትለኝ።
ግለጽልኝ። አይ ከምጠይቅህ አንተ ያነሳው አለ፣ ያነሳው ሀሳብ አለ፣ በሱም ላይ ቢሆን
አዎ እሺ፣ አዎ ትምህርቶችን እየተማርን ነበረ።
በዚሁ በርዕሱ ላይ አዎ፣ እሺ።
እሺ ትምህርቶችን እየተማርን ነበረ። ለምሳሌ አንድ አምላክ እንዳለ Bible ያስተምራል። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5ን ብንመለከት፣ no፣ አዎ ቁጥር 5ን ብንመለከት አንድ እግዚአብሔር አለን ይላል። በእግዚአብሔርና በሰው መካከል ያለ መካከለኛ ደግሞ አንድ አለ፣ እርሱም ሰው የሆነው ኢየሱስ ክርስቶስ ነው ይለናል። ስለዚህ ይህንን ነው የሚያስተምረን፣ አንድ አምላክ እንዳለ ያስተምረናል። ዘዳግም ምዕራፍ 6 ቁጥር 4 ላይ שמע ישראל יהוה אלוהינו יהוה אחד ይላል። እስራኤል ሆይ ስማ፣ አምላካችን ያህዌ አንድ ያህዌ ነው። የአንድ አምላክ ለኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 8 ቁጥር 54 ላይ እናንተ አምላኬ የምትሉት ለእኔ አባቴ ነው ብሎ ኢየሱስ ክርስቶስ ተናግሯል። ስለዚህ በዚህ ላይ ሙግቶችን አዋቅረን እያነሳን ነበረ። I think አንዱ ሙግት ላንሳና እዛ ሙግት ላይ አንተ የምትለኝን እንስማ። ለምሳሌ አምላክ ሁሉን አዋቂ ነው። ምንም የማያውቀው ነገር የለም። አምላክ ሁሉን አዋቂ ነው። በሰማይ በምድር ያለውን ሁሉ ማንም የማያውቀውን እውቀት በሙሉ የሚያውቅ አካል ነው። ማርቆስ ወንጌል ምዕራፍ 13 ቁጥር 32 ላይ ግን ስለዚያች ቀን ወይም ስለዚያች ሰዓት የሰማይ መላእክትም ቢሆኑ ወልድም ቢሆን ከአባት በቀር ማንም አያውቅም ይላል። ስለዚህ የአንድ አምላክ ሁሉንም የሚያውቀው አንድ አምላክና ስለ መጨረሻው ቀን የማያውቀው አንድ አምላክ ወይ ደግሞ ከቢታንያ ሲወጣ ቅጠሏ ፍሬ የምታፈራበት ጊዜ ይሁን ወይስ አይሁን የሚለውን የማያውቅ አንድ ሰው እንዴት አንድ ሊሆኑ ይችላሉ? እንዴት አምላክ ሊሆኑ ይችላሉ? ቢለን ጥያቄ አንስተን ነበረ። እንዴት ታየዋለህ ይህን? እስሚዞ ሰላም አለይኩም ወራህመቱላሂ ወበረካቱ። በማንኛውም ሰዓት መቀጠል ስትፈልግ መቀጠል ትችላለህ።
እሺ
እዚህ ላይ ስለነበርኩኝ ነው።
ወአለይኩም ሰላም።
እሺ አፍወን ቅድም አጭር አጭር ነገር ስመልስ የነበረው እስሚዝ text እዚህ ስለነበርኩኝ ነው።
ቀጥል ቀጥል አቡኪ።
ምንም አልተመቸኝም። ለዛ ነው።
አብሽር አብሽር፣ ገብቶኛል። ቀስ ብለን እናወራለን፣ አያስቸኩልም።
እሺ ጀዛከላህ።
አብሽር ቀጥሉ። አሁን
እሺ ቀጥል ወገን።
ይኸውልህ አሁን እየተነጋገርን ያለነው በኢየሱስ ክርስቶስ መካከል ያለውን ነው አይደል? እሱ አምላክ ነው ወይስ አይደለም በሚል ነው እያነሳው ያለው አይደለ?
ትክክል። አንዱ አምላክ ነው ወይ የሚለው ነው።
አንዱ አምላክ ማለት እንግዲህ ይኸውልህ በእኛ አረዳድ፣ በእኔ አረዳድ እኔ የተረዳሁትን እንግዲህ አንተም አቡኬ አንተም ታስረዳኛለህ፣ እኔም የቻልኩትን እነግርሃለሁ። እና ይኸውልህ አንድ ኢየሱስ ክርስቶስ የሚለው አጠቃላይ ቃሉ ወደኋላ መምጣትን ይጠይቃል። ኢየሱስ ክርስቶስ ከመምጣቱ በፊት እግዚአብሔር አብ ነበረ። እግዚአብሔር አብ፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ሆነው ነው ኢየሱስ ክርስቶስ የሆነው። ይህ ማለት ምንድን ነው? ከኦሪት ዘፍጥረት ከ5500 ዘመን በፊት ኢየሱስ እግዚአብሔር አብ ነበረ። ከ5500 ዘመን በኋላ ግን ኢየሱስ ክርስቶስ ሆኗል። ለምሳሌ አንተ አንደኛ ጢሞቴዎስ አንስተህ ያነሳኸውን የመጣው ይሄ ከልደተ ክርስቶስ ወዲህ ያለው ወይም ደግሞ ከኢየሱስ ክርስቶስ መምጣት ወዲህ ያለው ነው። ከኢየሱስ ክርስቶስ መምጣት በፊት፣ ኢየሱስ ክርስቶስ ከመምጣቱ በፊት ነቢያት ትንቢት ይናገሩለት የነበረው ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በገብርኤል አማካኝነት ቃል ስጋ ሆነ ብሎ የተነገረ ያ ቃል ነው ኢየሱስ ክርስቶስ ማለት፣ ገባህ? ኢየሱስ ክርስቶስ ያ ትንቢት ከተፈጸመ በኋላ፣ ከተወለደ በኋላ ነው እንግዲህ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የሆነው። ስለዚህ ይሄ መለኮት የተዋሃደው ስጋ ነው። ያን ስጋ የለበሰ አምላክ ነው።
እኔን ያየ አብን፣ አሁን ዮሐንስ ወንጌል ላይ ያነሳው እኔን ያየ አብን ያያል ነው። እየሰማኝ ነው አቡኬ? Hello።
እየሰማሁህ ነው። I think ከ point ኡ ትንሽ ርቀሃል። ቀጥል፣ ችግር የለውም። እኔ አንድ ጥቅስ እሰጥሃለሁ።
ለምን
አሁን ባልከው መሰረት እኔ ኢየሱስ ክርስቶስ በስጋ ከመወለዱ በፊት ከእግዚአብሔር የተለየ አካል ለመሆኑ አንድ ጥቅስ እሰጥሃለሁ። አንተ ግን ሀሳብህን flow አድርግ።
ይኸውልህ እዚሁ ላይ እንቀጥልና እኔም እኮ ይሰፋልና ነው። አሁን ይሰፋል። ዞሮ ዞሮ መጽሐፍ ቅዱስን በእንደዚህ አይነት ሁኔታ አውርተን ነው ምንጨርሰው አይደለም። በሂደት እንትን እናደርገዋለን። የተረዳኝን ያክል እንደው ላንሳልህ ብዬ ነው እንጂ በእንደዚህ አይነት በተከታታይ ካላወራንበት ሊሆን አይችልም። እኔም አሁን ቁጭ ብለን የምንላቸውን ነገሮች ከዛው ከመጽሐፍ ቅዱሱ እያወጣን እናወራለን። አውቄዋ ፕሮግራም እንይዛለን ከዚህ በኋላ። ግን የምነግርህ ኢየሱስ ክርስቶስ ዞሮ ጥንቱ አመጣጡ ከመጀመሪያ አመጣጡ ይሄ ነው፣ ይሄ ነው ነው የምልህ። ከዛ በኋላ ግን እኛ ምንድን ነው መለኮት የተዋሃደው ስጋ ነው። መለኮት የተዋሃደው ስጋ ነው። የሰው ልጅ በስጋ ሰው ነው አይደል? ደግሞ ከዛ ነፍስ አለው። ስጋ ያለ ነፍስ፣ ነፍስ ያለ ስጋ አይቆምም አይደል? መለኮት ኢየሱስ ክርስቶስ ማለት ደግሞ የኢየሱስ ክርስቶስ የእግዚአብሔር ወልድ ያለ መለኮት እግዚአብሔር ወልድ አይባልም። ያለ መንፈስ ቅዱስ እግዚአብሔር ወልድ አይባልም። መንፈስ ቅዱስ የሰረጸው መለኮት የተዋሃደው ስጋን ነው የለበሰው። ይሄም ቃል ነው። ከሰው ዘር ያልመጣ ቃል ብቻ ስጋ የሆነ ነው። ለየት የሚያደርገውም ነገር ይሄ ነው። ይህ ከሆነ ደግሞ መለኮታዊ ስጋ መሆኑን እናምናለን እኛ። ስለዚህ ከዚህ በኋላ ነው ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ አካላዊ ቃል ኢየሱስ ክርስቶስ ከሆነ ከዛ በኋላ ለምን ሞተ? አሁን ስትሉ ስለነበር እንግዲህ ይሄ ሞተ በስጋ ነው ያረፈው እንጂ አልሞተም። ሞት በሁለት ይከፈላል። የኃጢአት ሞት አለ፣ የስጋ እረፍት አለ። ስለዚህ በሁለት ይከፈላል። ኢየሱስ ክርስቶስ ሶስት ሌሊት ሶስት ቀን መቃብር አድሮ ተነስቷል። ይሄን ያደረገ በዚህ ዓለም ላይ ማንም የለም። ያ ማለት መለኮት የተዋሃደ መሆኑን በግልጽ ያሳያል። አካላዊ ስጋ ኢየሱስ ክርስቶስ እንጂ መንፈስ ቅዱስ የሰረጸው እንጂ አንድ አምላክ ነው። በዛም ነው በዮሐንስ ወንጌል ላይ እንዳየኸው እኔን ያየ አብን ያያል የሚል ቃል የተጻፈው። ደቀ መዛሙርቱም ሲጠይቁት አሁን አብን አሳየን፣ አሁን አብን አሳየንና እንጨርስ ሲል እኔን ያየ አብን ያያል የሚል ተጽፏል አይደል? እኔን ያየ አለ። እኔን ያየ ሲል አብን ያያል ሲል ምን ማለቱ ነው? ግልጽ ነው ሀሳቤ።
አዎ ጨርስ ብዬ ነው። ችግር የለውም። ጨርስ ብዬ ነው።
አዎ፣ አይ በቃ እና በዚሁ ላይ ነው። እስኪ አሁን አንተ በዚህ ቃል ላይ በዚህች ቃል ላይ እንኳ ብንመሰረት እኔን ያየ አብን ያያል ብሎ ካለ ያ ማለት እሱ ኢየሱስ ክርስቶስ የተዋሃደው ስጋ መሆኑን በግልጽ እንዲያስረዳን እንረዳለን ማለት ነው። እግዚአብሔር ወልድ ማለት ነው። እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ብለን በሶስት የምንለያያቸው በቃል መጀመሪያም በቃል ድንግል ትጸንሻለሽ፣ ወንድ ልጅም ትወልዳለሽ፣ ስሙንም አማኑኤል ትይዋለሽ፣ እሱም እግዚአብሔር ከኛ ጋር ማለት ነው የሚል በትንቢተ ኢሳይያስ ምዕራፍ 7 ላይ ተጽፎ እናገኛለን። ያ ማለት ነው ድንግል ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም አማኑኤል ትይዋለሽ ካለ መቼም ኢየሱስ ክርስቶስን በአካለ ስጋ እግዚአብሔር አብን በእግዚአብሔር ወልድ በኩል ስለተገለጸ በግልጽ ያሳየናል ማለት ነው። ይህን ካየን መለኮት የተዋሃደው ስጋ ነው እንጂ እንደ ማንኛውም ሰው ስጋ ስላልሆነ ሞተ፣ ሞትም ይሞት ዘንድ ግድ ስለሆነ ነው። ትንቢት ነቢያት ክርስቶስ ይመጣል፣ ይወልዳል፣ ነገር ግን ይሞታል፣ ይነሳል ብለው ቀድመው ነቢያት ትንቢት ተናግረውለታል። ትንቢት የተነገረለት ማንም የለም፣ ኢየሱስ ክርስቶስ ብቻ ነው ትንቢት የተነገረለት። ስለዚህ ኢየሱስ ክርስቶስ ሞቶ እንደሚነሳ ነቢያት በግልጽ አስቀምጠዋል። እንደሚወለድ ደግሞ መላእክት ጭምር እነ ቅዱስ ገብርኤል አብስረዋል ለእመቤታችን ለቅድስት ድንግል ማርያም። ከቅድስት ድንግል ማርያም ደግሞ ከስጋዋ ስጋ ከነፍሷ ነፍስ ተነስቶ ተወልዷል። ያን የሰው ልጅ ነው፣ መለኮት የተዋሃደው ነው። ከሰው ዘር የመጣ አይደለም፣ በቃል ነው፣ በቃል ነው። ለዛም ነው በዮሐንስ ወንጌል ምዕራፍ 1 ላይ ቃል ስጋ ሆነ፣ በመጀመሪያ ቃል ነበረ፣ ቃልም ስጋ ሆነ እያለ የሚገልጸው ማለት ነው። በዚህ አግባብ ነው የምረዳው። አቡኬ እንግዲህ አንተ የተረዳበትን ደግሞ ንገረኝ።
እሺ thank you። ያው ለእንግዳ በጣም ትልቅ ክብር ስላለን ረዥም ሰዓት ሰጥቼ Thank you Thank you።
እኔም ለአንተ ክብር አለኝ። ይቅርታ።
ስለዚህ አሁን እያንዳንዱ ያነሳው ሀሳብ ላይ ለእያንዳንዱ ሀሳብህ መልስ መስጠት ግዴታ ስለሆነብኝ መልስ ሰጣለሁ። ከዛ ምንድነው የምናደርገው? አሁን ያነሳው ሀሳብ እኔን ያየ አብን አየ ብሎ የጠቀሰው ዮሐንስ ወንጌል ምዕራፍ 14 ቁጥር 9 ላይ ከቁጥር 7 ጀምሮ አውዱን ብንመለከተው ያነሳው ሀሳብ I think ከርዕሳችን ሊያስወጣን ስለሚችል ሌላ ጊዜ እናወራባታለን። ግን ያነሳው ሀሳብ ላይ ሙሉ አጠቃላይ መልስ መስጠት ስላለብኝ እንደ አጠቃላይ መልስ ልስጥና I think ተቃውሞ ካለ ተቃውሞ ታስቀምጣለህ። ከዛ ሌላ ጊዜ በሰፊው እናወራበታለን ከሌሎች ወገኖች ጋር በርዕሱ ቀጥለን ማለት ነው። ከታላቅ ይቅርታ ጋር የመጨረሻው ከተነሳው ሀሳብ ስንነሳ ምንድን ነው? ትንቢተ ኢሳያስ ምዕራፍ 7 ቁጥር 14ን 15ን ተናግሯል። ትንቢተ ኢሳያስ ምዕራፍ 7 ቁጥር 18 ላይ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙን አማኑኤል ብላ ትጠራዋለች አለ። You see፣ እዚህ ጋር ድንግል ትጸንሳለች ስሙንም አማኑኤል ብላ ትጠራዋለች። ምዕራፍ 16 ላይ ሕፃኑም ክፉን ለመጥላት መልካሙን ለመምረጥ ሳያውቅ የፈራቸውን የሁለቱን ነገስታት አገር ባድማ ትሆናለች አለ። ይሄ በጊዜው ስለተወለደ አንድ ሕፃን ነው የሚያወራው። ሕፃን ተወልዶልናል ይላል ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ሆኗል። ስሙም የወንድ ልጁ ስም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ስለዚህ ሕፃን ነው እያወራ ያለው። ትንቢተ ኢሳይያስ ምዕራፍ 8 ቁጥር 3 ተመልክቶ ብንመለከት ወደ ነቢይቱም ቀረብኩኝ፣ ወደ ነቢይቱም ቀረብኩ፣ እርሷም ጸነሰች፣ ወንድ ልጅም ወለደች። እግዚአብሔርም ሕፃኑ አባትና እናቱን መጥራት ሳያውቅ የደማስቆን ሀብት የሰማርያን ምርኮ በአሦር ንጉሥ ፊት ይወስዳልና አለ። የዚህ ሕፃን ስም ምን ተብሎ ይጠራል አለ። ምርኮ ፈጠነ፣ ብዝበዛ ቸኮል ብለህ ጥራው አለኝ ብሎ አስቀምጦታል። ስለዚህ የሚያወራው ስለዛ ነው እንጂ ስለ ኢየሱስ ክርስቶስ አይደለም። ኢየሱስ ክርስቶስ አማኑኤል አማኑኤል የሚለው ስያሜ የተሰጠው ያ ልጅ ራሱ አማኑኤል በመባሉ አምላክ ይባላል ማለት አይደለም። Normally አማኑኤል ማለት አማኑኤል ማለት ነው። አምላክ ከኛ ጋር ነው ማለት ነው። ኤል ጌቦር ይባላል። እነዚህ ሁለት እንትን የሆኑ ስሞች ኤል ማለት ኤላህ ማለት ነው፣ አምላክ ማለት ነው። ኤል ጌቦር ማለት ኃያል አምላክ ማለት ነው። ኤልያህ፣ ኤልአብ እነዚህ የሚባሉ ስያሜዎች አሉ። ይሄ normally ምንም እንትን ማለት አይደለም። ነገር ግን እዚህ ጋር አጽንኦ አንድ point ላንሳና ከዛ ወደ ሌላ እንትን እገባለሁ። ምንድን ነው even ድንግል ለሚለው ቃል እዚህ ጋር የገባው ቃል ብዙ ጊዜ ድንግል ተብሏል። ስለዚህ ማርያምን ነው የሚያሳይለና ድንግል ለማለት ራሱ የገባው ቃል፣ ድንግል ለማለት የገባው ቃል ሌላ ቦታዎች ላይ ብንመለከት የገባው ቃሉ ሌላ ቦታዎች ላይ ብንመለከት even እንትኖችን ለማመልከት ገብቷል። Normal ልጃገረድ የሆኑ ሴቶችን ለማመልከት የገባ ቃል ነው። ስለዚህ አዲስ ነገር አይደለም። እኔ በዚህ ልክና በዚህ ደረጃ እረዳዋለሁ ይህን ጥቅስ። በጣም ብዙ ነገር ስላወራ እስቲ ማስታውሰው ነገር ላይ ነው ላወራ የምችለው። ሁለተኛ ነገር ምንድን ነው? ኢየሱስ ክርስቶስ መጀመሪያ ደረጃ ኢየሱስ ክርስቶስ ከአብ ነበረ ብለሃል ነው። ይሄ ትክክል አይደለም። አብ ወልድና መንፈስ ቅዱስ የተለያዩ ናቸው በመጀመሪያ ደረጃ። ሲቀጥል መዝሙረ ዳዊት ላይ I think ጥቅስ እስቲ መዝሙረ ዳዊት፣ ቆይ አንዴ አንዴ ታገሰኝ ጥቅሱን እስካስታውሰው። ለእግዚአብሔርና ለመሲሁ ይላል። አዎ፣ መዝሙረ ዳዊት ምዕራፍ 2 ቁጥር 2፣ መዝሙረ ዳዊት ምዕራፍ 2 ቁጥር 2 ላይ የምድር ነገስታት ተነሱ፣ አለቆችም በእግዚአብሔርና በመሲሁ እንዲህ ሲሉ ተማከሩ አለ። እግዚአብሔርና መሲሁ የተለያዩ አካላቶች ናቸው። ይሲ እግዚአብሔር አንድ አካል ነው፣ መሲሁም የተለየ አካል ነው። እዚህ ጋር ትንቢት ነው እየተነገረ ያለ። ትንቢት ላይ ኢየሱስ ክርስቶስ ተናግሯል። አዎ፣ እንዴት ነው የማይነገረው እንዴ? ኢየሱስ ክርስቶስ እኮ መካከለኛ ነው፣ ብቸኛ ጌታ ተብሏል። በዘመኑ ለነበሩ ሰዎች ብቸኛ ጌታ ነው ኢየሱስ ክርስቶስ። በኩር ተብሏል። ልክ እስራኤሎች በኩር እንደተባሉት ኢየሱስ ክርስቶስ በኩር ተብሏል። ሮሜ ምዕራፍ 8 ቁጥር 29 ላይ ልጁ ከወንድሞቹ መካከል በኩር ይሆን ዘንድ ይላል አስቀድሞ መርጧል። ከወንድሞቹ መካከል በኩር እኮ ሆኗል። ኢየሱስ ክርስቶስ የተመረጠ ነው፣ ነብይ ነው። በአምላክና በሕዝብ ፊት በስራና በቃል ስላደገው ስለ ኢየሱስ ክርስቶስ ነው ይላል normally። ስለዚህ ኢየሱስ ክርስቶስ ራሱ መካከለኛ ነብይ ነው። ስለዚህ እንዴት ነው ለእሱ ትንቢት ማይነገረው? በደንብ ነው የሚነገረው፣ በደንብ ማለት ነው። ያ ግን ትንቢት ተነገረ ማለት የኢየሱስ ክርስቶስን አምላክነት የሚያሳይ አይደለም። ኢየሱስ ክርስቶስ በስጋው ነው የሞተው። ሞት ሁለት አይነት ሞት አለ አልክ። በጣም ጥሩ። ሞት ሁለት አይነት ሞት አለ። አንደኛው ሞት የመንፈስ ሞት ነው። የመንፈስ ሞት ማለት ምንድን ነው? ሃይማኖታዊ ሞት ተብሎ ይጠራል። ወይም ደግሞ ሌላም ስያሜ ያለው የኃጢአት ሞት ተብሎ ይጠራል። የኃጢአት ሞት ማለት ምን ማለት ነው? አንድ ሰው ከአምላኩ መጥፎ ስራ ሲሰራ ከአምላኩ ሲርቅ ሞተ ተብሎ ይጠራል። Bible ሁለት አይነት ሞት አለ። አንደኛው የኃጢአት ሞት ነው። ሁለተኛ ደግሞ ስጋ ከነፍስ ጋር መለያየት ነው። ኢየሱስ ክርስቶስ ደግሞ በስጋው ሞቶ በነፍሱ ሕያው ሆኗል ይላል አንደኛ ጴጥሮስ መልእክት ምዕራፍ 3 ቁጥር 8 ላይ። በስጋው ሞተ በነፍሱ ሕያው ሆነ ይላል። እንዴ እና በስጋው ሞቷል በነፍሱ ሕያው ሆኗል እንዳንል ሁሉም ሰው በስጋው ይሞታል በነፍሱ ሕያው ይሆናል። ስጋ የአፈር ነው፣ ወደ አፈር ይመለሳል። ነፍስ ግን ከላይ ነው አለ። ወደ ላይ ነው የሚሄደው ነፍስ። ስለዚህ ይሄንን ነው እንጂ የሚያሳየው ሌላ የሚያሳይ ነገር የለውም። I think ያስታወስኩት ይሄንን ነው። በጣም ረዝሞብኝ ነበረ፣ በዛ ላይ ደክሞኝም ስለነበረ መሰለኝ ካነሳው ሀሳብ አብዛኛውን ነገር ስላላስታወስኩት ከታላቅ ይቅርታ ጋር ለእነዚህ ነው ሀሳብ መስጠት የቻልኩት።
ትክክል ነው።
ሌላ ጊዜ ግን መተህ ያነሳው ጥቅስ ላይ ዮሐንስ ወንጌል ምዕራፍ 14 ላይ በደንብ አድርገን ማውራት እንችላለን።
በጣም
Even በጣም ሌላ ጥቅሶች አሉ። ሮሜ 9:5 አለ። አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 20 አለ። ሐዋርያት ሥራ ምዕራፍ 20 ቁጥር 28 አለ። Such that ዮሐንስ ወንጌል ምዕራፍ 1 ቁጥር 1 እዛ ላይ መልስ አልሰጠውም። እዛ ላይ ትንሽ ሀሳብ ልስጥ። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያም ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ እግዚአብሔርም ቃል ነበረ ይላል። ወይም ደግሞ አሁን እንደተስተካከለው ቃልም እግዚአብሔር ነበረ። ያ በጣም ነው የምንስማማው። ያ ቃል በእግዚአብሔር ዘንድ የነበረው ቃል ኢሳይያስ ምዕራፍ 55 ቁጥር 11 ላይ ያለው ከአፌ የሚወጣው ቃል እንዲሁ ያደርጋል የምሻውን ያደርጋል ይላል። ወደ እኔ በከንቱ አይመለስም የተባለው ከአብ አፍ የሚወጣው ቃል ነው። ብርሃን ይሁን ሲል የሆነበት ቃል ነው። ዘፍጥረት ምዕራፍ 1 ቁጥር 3 ላይ። ስለዚህ ስለዛ ቃል ነው እንጂ የሚያወራው ስለ ኢየሱስ ክርስቶስ አይደለም ብዬ አስባለሁ። ቃልም ስጋ ሆነ ደግሞ ሲል በተስፋ ቃል ደረጃ የሰማ ነው ይላል እኮ እንትን ላይ አንደኛ ዮሐንስ መልእክት በጣም ጥቅስ አለ። ስንሰማው የነበረው ቃል ይላል።
ትክክል ነው። ትክክል።
ስጋ ሆኖ ደግሞ የመሰከር ነው አይልም ጥቅሱ። I think ቆይ አንዴ Bible ልክፈት አስታውሰዋለሁ። ያን ጥቅስ በጣም የምወደው ጥቅስ ነው።
ችግር የለም አቡኪ።
አዎ ድምፅህ ትንሽ ታፍኗል።
ተረዱ። በጣም ደስ ብሎኝ እኮ ነው የምትለው ነገር።
አዎ እኔ በዛ ደረጃ ነው
የምትለው ነገር።
የምረዳው። ትንሽ ታፍኗል ድምፅህ።
እሺ፣ okay፣ እየሰማሁ እየሰማሁ።
አዎ አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 1 ላይ ብትሄድ ስለ ሕይወት ቃል ከመጀመሪያ የነበረውና የሰማነው ይላል። በዓይናችንም ያየነው የተመለከትነው እጆቻችንም የዳሰሱት እናወራለን፣ ሕይወትም ተገለጠ፣ አይተንማል፣ መስክረናል። ከአብ ዘንድ የነበረው ለእኛም የተገለጠው የዘላለም ሕይወት እናወራላችኋለናል። ኢየሱስ ክርስቶስ ነው እኮ ከአብ ዘንድ የነበረውና ለእኛ የሚሰማ ቃል ነበረ። ፊዚካላዊ ቃል ሳይሆን የሚሰማ ቃል ነበረ። በተስፋ ቃል ደረጃ ዕብራውያን ላይ እነዚህ ሁሉ አምነው ሞቷል። ቃል የተገባላቸውን የተስፋ ቃል አላገኙትምና ዕብራውያን ምዕራፍ 11 ቁጥር 13 እነዚህ ሁሉ አምነው ሞቱ፣ የተሰጣቸውን የተስፋ ቃል አላገኙትም። ምናል ማናቸው? ኖህ መመልከት እንችላለን። አቤልን መመልከት እንችላለን። ሄኖክን መመልከት እንችላለን። ለነዛ ሁሉ የተስፋ ቃል ተሞልቶ ተገብቶላቸው ነበረ። ለአብርሃም የተስፋ ቃል ተገብቶለት ነበረ። ነገር ግን እነዚህ ሁሉ አምነው ሞቱ፣ የተሰጣቸውን የተስፋ ቃል አላገኙትምና፣ ዳሩ ግን ከሩቁ ሆነው አዩት፣ ተሳለሙትም፣ በምድሪቱም እንግዶችም መጻተኞች እንዲሆኑ ታመኑ ይላል። ስለዚህ በዛ ደረጃ ነው የምናየው። አይ የእግዚአብሔር ቃል ነው ካለን የእግዚአብሔር ቃልና ኢየሱስ ክርስቶስ በጣም የተለያዩ ናቸው። ራዕየ ዮሐንስ ምዕራፍ 1 ቁጥር 2 ላይ ዮሐንስ ለሁለት አካላቶች ይመሰክራል አለን። እርሱም ለእግዚአብሔር ቃልና ለኢየሱስ ክርስቶስ ምስክር ላየውም ሁሉ መሰከረ። ለማንና ለማን? ካይ አለው። ለእግዚአብሔር ቃል እና ካይ፣ እግዚአብሔር ቃል ካይ ካለ እና ማለት ነው፣ የተለያየ ማንነት ነው። ለኢየሱስ ክርስቶስ ይመሰክራል አለን። ኢየሱስ ክርስቶስ ደግሞ የተስፋ ቃል ነው። ያ የተስፋ ቃል ደግሞ ቃል ተገብቶ ነበረ። ያ ቃል ሆነ ሲል ሆነ የሚለው ምንድን ነው? ከዛ በፊት የተገባው የተስፋ ቃል ሆነ ማለት የተስፋ ቃሉ ተፈጸመ ማለት ነው። I think በዚህ ልክና በዚህ ደረጃ ነው እኔ የምረዳው። ምናልባት ምን እናደርጋለን፣ አሁንም ሌሎች ወገኖችም ርዕሱ ላይ ማውራት ስለሚፈልጉ ሌሎች ርዕስ ላይ ለማውራት ሀሳብ ካለህ እንግዳ በጣም መንከባከብ እንችላለን። By the way ዛሬ በማታ መጣህና ምግብም ምንም የለም እንጂ በጣም ነው የምንንከባከበው እንግዳ። ሀሳብህን አስቀምጠው።
ኧረ ችግር የለም አቡኬ። አዎ ሀሳቤን አሁን እዚህ ዮሐንስ አሁን ዮሐንስ 1 ላይ ያነሳኸው ላይ በራሱ በዚሁ ቃል ላይ እንድንወያይ በቀጣይ ፕሮግራም ትይዝልኛለህ። ያው እንገናኛለን። ሲቀጥል አሁን አንተ ይህንን በተረዳህበት ልክ የኢየሱስ ክርስቶስን ከፍታ ምን ያክል እንደሆነ በተረዳህበት ልክ ከተረዳኸው እነ ኖህ እነ ሄኖክ የተስፋ ቃልን ሳያዩ ሄዱ ነው አይደል? ሳያዩ ኢየሱስ ክርስቶስ የመጣው ከ5500 ዘመን በኋላ ስለነበር እነሱ ደግሞ ከዛ በፊት አልፈዋል። ነገር ግን ይህ እንደሚሆን ግን እነሱ ነቢያት ስለነበሩ ያውቁ ነበር። ለምሳሌ ሎጥን ስትወስድ ከሰዶም ከገሞራ መካከል ሲወጣ ኢየሱስ ክርስቶስን ተስፋ አድርጎ የወጣ ነው። ወደኋላ ዙረሽ እንዳታይ እየተባለች ሚስቱ ዙራ እዛው ስትቀር ድንጋይ ሆና፣ እሱ ግን ሰዶም ገሞራን አልፎ ወጥቷል። ያ ማለት ትንቢት ነው። ኢየሱስ ክርስቶስ መጀመሪያ እንዴት እንዲህ ሊሆን ቻለ የሚለውን ጥያቄም ለማንሳት መጀመሪያ አዳም በሰራው ስህተት ነው። ኢየሱስ ክርስቶስ የመጣው ከ5500 ዘመን በኋላ ዙሬ አስተምሬ አድንሃለሁ ባለው መሰረት ነው። ይህንንም እንወያይበታል እንድትልጅ ነው። ዝም ብለን እዚህ ላይ ከላይ መተን ሳይሆን ከታች ቅድም እንዳነሳው ከኦሪት ዘፍጥረት ጀምረን ሸክላ ሸክላ ሰሪውን ለምን እየሰራህ ነው ብሎ እንደማይጠይቀው ሁሉ ያንን እያነሳን እንድንወያይ እነዚህ ነገሮች ሁሉ እንድትይዝልኝ እፈልጋለሁ። ኢሳይያስ 7ንም በሚገባ አንተ በገለጽከው መንገድ ሳይሆን እኔም መጽሐፍ ቅዱሱን ይዤ ቁጭ ብለን እያወጣን እንወያያለን፣ እንረዳለን። አቀባበልህ በጣም ተመችቶኛል። ስለ ቃልህ በጣም አመሰግናለሁ። እሺ።
እሺ፣ thank you። ማውራት ሌላ ጊዜ። ያው እኔ እዚህ በሽ ነኝ፣ እዚህ ቤት አታጣኝም።
እሺ አቡኪዋ ጀዛከላህ ኸይር።
በቃ ጀዛከላ ኑር ሁሴን።
እሺ መርሀባ። ያው አንዳንድ ጊዜ እንትን አደረግና
ኢንሻአላህ ወንድማችን ደግሞ ሂዳያ እንደሚያገኝ አላህ በአላህ ተስፋ አንቆርጥምና ሂዳያ ያገኛል ኢንሻአላህ።
ኢንሻአላህ ኢንሻአላህ መርሀባ። እሺ okay። እሺ አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሀባ። እሺ።
እሺ ሳሚ ሳሚ ቡናው እንዴት ነህ ሳሚ?
እንዴት ናችሁ? እግዚአብሔር ይመስገን።
እንግዲህ ረዥም ሰዓት አስጠብቀናል። ያው መቻል ነው።
ኧረ ችግር የለውም።
አዎ ሳሚ፣ ኢየሱስ ክርስቶስ የአንዱ እግዚአብሔር ነው ወይ የሚል ጥያቄ አንስተን ነበርና ምን ትላለህ?
ጥሩ። ኢየሱስ ክርስቶስ አንዱ እግዚአብሔር ነው ነው ነው።
ነው አንዱ እግዚአብሔር ነው። ያ አንዱ እግዚአብሔር ግን ሰው አይደለውም ይላል። ኢየሱስ ግን ሰው ነው።
እ?
የአንዱ እግዚአብሔር ሰው አይደለውም ይላል። ኢየሱስ ክርስቶስ ግን ሰው ነው።
ኢየሱስ ክርስቶስ የሰው ባህሪ ያለው እንጂ የሰው ነፍስ የለውም።
ኦ ስለዚህ ኢየሱስ ክርስቶስ ሙሉ ሰው አይደለም ማለት ነው።
አይ እንደዚህ የሚል ማስረጃ ካለ አምጣልኛ። የሰው ነፍስ አለው የምትለኝ ከሆነ ማስረጃ አምጣልኝ አንተ፣ biblically ማለት ነው።
አይ simply ምን መሰለህ ሳሚ፣ አንድ አካል አንተ አሁን ሰው ነው ሳሚ ሰው ነው ማለት በቃ አጠቃላይ ማንነቱ
አይ እኔ ፍጹም ሰው የሚባል ነገር ስለማላምን ነው። ፍጹም ሰው ነው ፍጹም አምላክ የሚለውን ነገር አልቀበልም።
እሱንማ ማመንም የለብህም እንጂ እንዴት ታምናለህ?
ከዚህ አንጻር
Bible ላይ ያሌለ ነገር። አይ ምንድነው እኔ አሁን ሳሚ፣ አዎ ችግር የለውም ሳሚ፣ አሁን ምንድነው እኔ አንተን ሳሚ ሰው ነው ካልኩኝ በቃ ሰው ነው ነው እኮ፣ ምንም እንትን የለውም።
ቶ እሱን አሁን question ኣችን
ስለዚህ ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ I think ከእግዚአብሔር ሰምቼ የምነግራችሁን ሰው ልትገሉኝ ትፈልጋላችሁ አለ። ራሱ ሰው ነኝ አለ በቃ። ስለዚህ simply ሰው ነው ነው። አይ መንፈሱ ሰው አይደለም ነው አይልማ Bible ኡ ሳሚዬ፣ Bible ኡ አይልማ።
የሰው ባህሪ አለው። አይ ባህሪው የሰው ባህሪ አለው።
አሁን ይሄ አሁን አንተ ፍላጎት ነው።
ቆይ የሰው ነፍስ ያለኝ ብሏል።
ነገር ግን አሁን ከእግዚአብሔር የሰማሁትን እውነት
አስረዳኛ። አይደለም አቡበከር፣ ሰው ነኝ ሲል የሰው ባህሪ ማንኛውም ሰው ኢየሱስ ክርስቶስ በምድር ላይ ሲመጣ እንደ ሰው ነው የመጣው። ምንም እንትን የለም። ግን የሰው ባህሪ ያለው እንዴ? እሺ አንተ ለምሳሌ የሰው ባህሪ በባህር ላይ ይላል እንዴ? ይሄን አስረዳኝ እስቲ።
ምን ላይ የለም?
የሰው ባህሪ በባህር ላይ ይላል? ይሄን ብቻ ንገረኝ።
በባህር ላይ ይሄዳል።
አዎ ለምሳሌ ጴጥሮስን ጌታ ኢየሱስ ክርስቶስ ጌታ ኢየሱስ ክርስቶስ በባህር ላይ እየሄደ ነበር።
አዎ
ቆይ ቆይ፣ ኢየሱስ የሰው ባህሪ በባህር ላይ ይላል
አዎ ሙሴ ሳልሄድም እንዴ? አዎ ይሄዳል።
እንዴ? አይ የሰው ባህሪ ነው ወይ ያልኩ ነው፣ ንገረኛ።
አዎ በጣም እኮ ስለዚህ ይሄ ችግር የለውም። አሁን ይሄ ምንድን ነው አምላክ የሚያደርጋቸው የራሱ የሆኑ ተአምራቶች አሉ። አይ እንዲህማ ካልክ አዎ ቆይ አዎ ልነግርህ ነው እኮ ባህሪ አይደለም።
አይ ኢየሱስ ክርስቶስ ይኸውልህ ኢየሱስ ክርስቶስ ወይ እሺ አውራ ወይ ላውራ።
አሁን ምንድን ነው ቀላቀልከው ነው ቃል በቃል እናወራለን ነው ሳሚዬ፣ እንደዚህ አይደለም።
እሺ ችግር የለም። እሺ አውራ። እሺ ችግር የለም።
ተው አትበሳጭ እንጂ እንደገባ ቃል በቃል እናወራለን።
ጌታን ተበስቼ አይደለም። ምንም አይበሳጨኝ ነገር የለም።
አዎ፣ Approach ኤ እንደዛ ስለሆነ ነው። ይቅርታ፣ ቃል በቃል ነው የማወራው።
ኧረ ምንም ችግር የለውም።
ለዛ ነው። እሺ።
ካላወቅህ ታሳውቀኛለህ፣ ካላወቅህ ደግሞ አሳውቅሃለሁ። ምንም no problem፣ ምንም ችግር የለውም።
እሺ፣ ቃል በቃል ስለማወራ ነው። ስለዚህ ቃል በቃል ማውራት እንችላለን።
አይ አንተ ለምሳሌ እኔ አሁን ኢየሱስ አምላክ ነው ስል ማወራልህ ከቁርአን አይደለም ወይም የምጠይቀኝ ከመጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ እመልስልሃለሁ ማስረጃ ባለ መልኩ ማለት ነው። ተረዳኝ አባባሌ። አንተም question ከመጽሐፍ ቅዱስ ስለሆነ ማለት ነው። ግን ከመጽሐፍ ቅዱስ አውድ የምትወጣብኝ ከሆነ እንዴት ብዬ ላስረዳ እችላለሁ? ተረዳኝ።
አይ እኔ አልወጣብህም። ወጥቼም ከሆነ ምናልባት ስህተት ነው እንጂ አልወጣም ካሁን በኋላ። እሺ፣ ወጥቼ ከሆነ ማለት ነው። አሁን እኔ ጥያቄው ምንድን ነው? ኢየሱስ ክርስቶስ አንድ አካል ሰው ነው ማለት ምን ማለት ነው? ሰው ከተባለ ሰው የሚባለው ነገር ራሱ ምንድን ነው የሚለው መረዳት ያስፈልጋል።
በቃ እሺ፣ በደንብ ተትኜ ላስረዳ።
የፕሮሶፖንንና የኦሲያን እሺ፣ አስረዳሽ። አንተ ቀጥል።
አንተ ማነክ?
አዎ።
ስለ አንተ ማነህ ስለ ቆይ ቆይ፣ አንተ ማነህ ስል አቡበከር ትለኛለህ።
እኔ ማን ነኝ? አዎ። ማን ነኝ የሚለው
ማንነትህ ስጠይቅህ ማለት ነው። ምንነትህ ደግሞ ስለ ሰውነህ ትለኛለህ።
ፕሮሶፖን ይባላል እሱ። ፕሮሶፖን እና ኦሲያ ይባላሉ። Essence እና person የሚባለው ነገር ማለት ነው።
ቶ እሱን ቶ እኔ አሁን ሳስረዳ እኔ አሁን ማንነትህን ስጠይቅህ አቡበከር ነው በለኝ ትለኛለህ አይደለ?
አዎ።
ምንነትህ ደግሞ ስል ሰው ነኝ ትለኛለህ እንጂ አቡበከር ነኝ ምንነትህን ስጠይቅህ አቡበከር ነኝ አትለኝማ።
ትክክል። ይሄ ግልጽ የሆነ ነገር ነው።
በቃ ቀጥልሽ።
አዎ። ስለዚህ አሁን ሰውና ሰው ማለት ምን ማለት ነው ስንል ሰው ማለት essence ማለት ነው። ኦሲያ የሚባለው ምንነት ማለት ነው። ልክ እንዳልከው እኔ ሳሚና ሃይደር በምንነታችን አንድ ነን፣ ሶስታችንም ሰው ነን። በአካል ስንለያያለን። ማንነት ፕሮሶፖን person የምንለው ነገር እኔ አቡበከር ነኝ፣ አንተ ሳሚ ነህ፣ እሱ ደግሞ ሃይደር ነው። ስለዚህ አዎ፣ ማንነትና ምንነት የሚለው concept ይሄ ነው simply።
Exactly፣ ትክክል።
ስለዚህ ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ነገር ግን አሁን ከእግዚአብሔር አለ። እግዚአብሔር ምንድን ነው? ምንነት ነው። አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገሉኝ ትፈልጋላችሁ? ሰው ነኝ ነው በቃ simple።
እግዚአብሔር ስል የስም ስም ነው፣ ምንነት አይደለም።
አዎ፣ ምንነት ያልኩት አምላክነትን ነው። ለመሰለህ ሳሚዬ፣ አሁን ይሄ ቆይ ዮሐንስ ወንጌል አይደለም፣ ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ብገባ ቴዎስ ብሎ ነው የሚያስቀምጠው፣ አምላክ ማለት ነው።
No እግዚአብሔር ስትለኝ ስሙን እየጠራልኝ ነው።
ወደ ሲያመጡት እግዚአብሔር ብለው የተረጉሙታል።
No አንተ ስታወራ እግዚአብሔር ስትለኝ name እየጠራልኝ ነው።
ለዛ ነው እንጂ አምላክ ማለት ነው። ቴዎስ ነው አምላክ ማለት ነው።
ስም
No፣ ግሪከኛው አማርኛው ላይ እግዚአብሔር ሲሉት አምላክ ያለውን ቦታ እግዚአብሔር ብለው ያስገብቷል። ቴዎስ ማለት ነው። Simply አምላክ ነው። ለዛ ነው ከአምላክ የሰማሁትን እውነት ነው የሚለው።
ማስረጃ አምጣሽ፣ ግሪኩን ማስረጃ አምጣልኝ።
እሺ ምጧል። እንደው ምንትን ነው እንግሊዘኛውም እንደዛ ነው የሚያስቀምጠው። ልክፈትልህ፣ መመልከት ከቻልክ አንተም ይኸው እስከዛ። አዎ፣ ይህንን ነገር መረዳት አለብህ። እያንዳንዱ ጥቅስ ላይ ማለት ይቻላል ሲያስቀምጡ የሚያስቀምጡት God ነው። አምላክ ለሚለው እግዚአብሔር ብለው ያስገብቷል እነሱ ቴዎስ ለሚለው ቃል ማለት ነው። ጆን ምዕራፍ 8 ቁጥር 40። ኢምሩን አስገቡት ያ ጀማ። አብዱልከሪምም ሲገባ ያየው መሰለኝ። ምናልባት ፕሮግራምም ሊኖረው ይችላል። ኢምራን 8። እሺ፣ ሳሚ አለ?
አለው አቡበከር።
እሺ፣ አንዴ ኔት ታዛ አድርጎኝ ነው። አሁን New International አጠቃላይ እንትኖችን ብትመለከተው God ብሎ ነው የሚያስቀምጠው እንግሊዘኛውን፣ ግን ዝም ብዬ ግሪከኛውን ላሳየህ ብዬ ነው ለአንተ እንጂ እንግሊዘኛው በቂ ነው። God ብሎ ነው የሚያስቀምጠው አምላክ። አዎ፣ ያው ፓራቴው ቴዎስ ብሎ ነው ያስቀመጠው ግሪከኛው። ቪዲዮ ልክፈትልህ። እያየኸው ነው። እዚህ ጋር ቶዩ ቴዎስ ብሎ ነው ያስቀመጠው ሳሚዬ። ከዛ ምን ማለት ነው?
እሺ አቡበከር
I heard from God ማለት ነው።